ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁና ትኩረቱን በወቅታዊ የኢኮኖሚ፣ የፖለቲካና ማህበራዊ ጉዳዮች ላይ የሚያደርገው የአብይ ጉዳይ ፕሮግራማችን ነው። ፕሮግራማችን አሁን መተላለፍ ጀምሯል። ዛሬ በደቡብ ክልል የሚገኙ የተለያዩ ዞኖች ካነሱት ራሳችንን ችለን ክልል እንሁን የሚሉ ጥያቄዎች መካከል የሀዲያን፣ የጉራጌንና የካፋ ዞኖችን የክልልነት ጥያቄ ጉዳይ መዘን በጋራ ልንወያይ እዚህ ስቱዲዮ ከእንግዶች ጋር ተገኝተናል። እንደሚታወቀው በኢትዮጵያ የፌዴራል መዋቅር ውስጥ አንድ ክልል ሆኖ የሚጠራው የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልል ከ1983 ዓ.ም ጀምሮ ህገ መንግስቱ እስከጸደቀበት 1987 ዓ.ም ድረስ በነበሩት 4 ዓመታት በአምስት ክልሎች የተደራጀ ክልል ነበረ። የፌዴሬሽኑ አባላት 9 ክልሎች መሆናቸውን ያወጀው የኢፌዴሪ ህገ መንግስት ጸድቆ 56 ብሔር ብሔረሰቦችን ያቀፈው ደቡብ ክልል አንዱ ሆኖ ከተዋቀረ፣ በአንዳንዶች አባባል ከተጨፈለቀ በኋላም ጥቂት ዞኖች ራስን በራስ የማስተዳደር ወይም የክልልነት ጥያቄ ሲያነሱ ተስተውሏል። ይህ ከሆነ ከ23 ዓመታት በኋላ ህዝባዊ ተቃውሞ ሲበረክትና የለውጥ ንፋስ ሲነፍስ የህዝብ ጥያቄ ሆነው ብቅ ካሉትና አሁን ጠንካራ የፖለቲካ ጥያቄ ሆነው ምህዳሩን ከተቆጣጠሩት አጀንዳዎች መካከል የደቡብ ክልል ዞኖች የክልል እንሁን ጥያቄ በፊት ረድፍ ላይ ተሰልፏል። በአሁኑ ወቅት ቤንች ማጂ፣ ጎፋ፣ ሸካ፣ ጋሞ፣ ሲዳማ፣ ወላይታ፣ ከምባታ፣ ካፋ፣ ሀዲያ፣ ጉራጌና ዳውሮን የመሳሰሉ ዞኖች ያነሷቸው ጥያቄዎች በጊዜው ምላሽ አለማግኘታቸው በየብሔረሰቡ ዘንድ ቅሬታ መፍጠሩ እየታየ ነው። በአንዳንድ አካባቢዎች ለተቀሰቀሰው ተቃውሞና ለተከሰተው ጥፋትም ይኸው ጉዳይ እንደ መነሻ ምክንያት ተደርጎ ሲጠቀስ ይስተዋላል። ይህ በእንዲህ እንዳለ የክልሉ መንግስት ባቀረበው ጥያቄ መሰረት ካለፈው ሐምሌ 15 2011 ዓ.ም ጀምሮ ሁሉም የክልሉ ዞኖች፣ የከተማ አስተዳደሮችና ልዩ ወረዳዎች የጸጥታ ጥበቃ በጊዜያዊ የእዝ ጣቢያ ወይም ኮማንድ ፖስት ስር እንዲሆን በመንግስት ተወስኗል። ይህን መሰረት በማድረግ የክልልነት ጥያቄያቸውን ያቀረቡና ምላሽ ሳያገኝ ዘግይቶብናል የሚል ቅሬታ ካቀረቡት፣ ከዚህም አልፎ የክልሉ መሪ ፓርቲ ደኢህዴን በቅርቡ ያወጣውን መግለጫ በመቃወም ህዝባዊ ሰልፍ እስከማካሄድ ከደረሱት ክልሎች መካከል ለዛሬ ቅድም እንደጠቀስነው ከሀዲያ፣ ከካፋና ከጉራጌ ዞኖች ህዝባዊ ንቅናቄ አመራሮች ጋር ውይይት ለማድረግ ዛሬ እዚህ አርትስ ስቱዲዮ ተገኝተናል። እነዚህን ዞኖች ወክለው ዛሬ ለውይይት ስቱዲያችን የተገኙትን እንግዶች መጀመሪያ ስለመጣችሁ በጣም እናመሰግናለን። በተለይ አቶ ሲሳይ ከሀዲያ ዞን ይህን ውይይት ለመካፈል ዛሬ ነው ከሆሳዕና ወደዚህ የመጡት። በጣም ነው የምናመሰግነው። እንግዲህ እንግዶቻችንን ለማስተዋወቅ መጀመሪያ ከጥግ እንጀምራለን። አቶ ሲሳይ እውነቱ የሀዲያ ዞን ባህል ቱሪዝምና ስፖርት መምሪያ ኃላፊ የሀዲያ ዞንን በመወከል ነው የተገኙት። ቀጥሎ የካፋ ዞንን በመወከል አቶ ተክላ አቡሎ በቦንጋ ዩኒቨርሲቲ መምህር፣ የከፋ ጉርማሾ ወጣቶች እንቅስቃሴም አስተባባሪ ናቸው። በመቀጠል አጠገቤ ያሉት የጉራጌ ዞንን በመወከል ማብራሪያውን የሚሰጡልን ኢንጂነር ሸዋለም ፋንታሁን ናቸው። የጉራጌ ህዝባዊ ንቅናቄ ወይም ጉህን ፓርቲ ሊቀመንበር ናቸው። ሁላችሁንም እንግዶቻችንን በአርትስ ቲቪ ተመልካቾች ስም እዚህ ስቱዲዮ ድረስ በጉዳዩ ላይ ማብራሪያ ለመስጠት በመገኘታችሁ ከልብ እናመሰግናለን። ተመልካቾቻችን፣ ፕሮግራሙን ይዤ እስከ መጨረሻው ድረስ ከእናንተ ጋር የምንቆየው የፕሮግራሙ አዘጋጅና አቅራቢ መላኩ ብርሃኑ ነኝ። እስከ ፍጻሜው ድረስ አብራችሁ እንድትቆዩ ግብዣችን ነው። ውይይታችንን እንጀምራለን። መጀመሪያ ውይይታችንን በሁለት እንከፍለዋለን። የመጀመሪያው በደቡብ ክልል ውስጥ የሚነሱ ጥያቄዎችን የተመለከተ፣ እናንተም ጥያቄዎቹን ካነሱት 11 12 የሚሆኑ ዞኖች መካከል እንደመሆናችሁ በጋራ share የምታደርጓቸው መነሻ ምክንያቶች ስላሉ፣ ከዛ አኳያ እንደ ደቡብ ክልል የሚነሱ ጥያቄዎችን እና የጥያቄዎቹን አግባብነት፣ አሁን የመነሳታቸውን ጉዳይና የመሳሰሉትን ነገሮች መጀመሪያ መሰረቱን እንጥልና ውይይታችን ላይ ከዛ በኋላ ደግሞ በግል በየዞኖቻችሁ ውስጥ ያሉትን ጥያቄዎች በተመለከተ እኛ የምናነሳቸውን ሀሳቦች እናንተ ለማብራራት ትሞክራላችሁ፣ ጥያቄዎቻችንን መልስ ትሰጣላችሁ። በዛ አግባብ እንሄዳለን። ስለዚህ ወደ መጀመሪያው እንግባና እንደሚታወቀው ከ1983 ዓ.ም. አካባቢ የመንግስት ለውጥ ሲመጣ በወቅቱ የነበረው በሽግግር ወቅት ቻርተር አዋጅ 719/84 ላይ ኢትዮጵያ በ14 ክልሎች ነበር ተከፍሎ የነበረው። ይህን ሁላችንም እናስታውሳለን። ይሄ በአዋጅ ተዋቅረው የነበሩት 14 ክልሎች ውስጥ እንግዲህ የደቡብ ክልል ከክልል 7 እስከ 11 የነበሩትን ክልሎች የያዘ ነበር። 56 ብሔር ብሔረሰቦች ያሉት ክልል ነው። ከዛ በኋላ 1987 ዓ.ም የኢትዮጵያ የፌዴራላዊት ኢትዮጵያ ህገ መንግስት ሲጸድቅ የኢትዮጵያ ፌዴሬሽን አወቃቀር ወደ 9 ክልሎች ወረደና ደቡብ አሁን ቅድም የጠቀስኳቸውን ክልሎች ጨምሮ በአንድ ታጥፎ ወይም ብዙዎቹ ቅድም እንዳሉት መግቢያ ላይ በአንድ ተጨፍልቆ አንድ ክልል እንዲሆን ተደርጓል። ከዚህ መነሻነት 87 ዓመተ ምህረት ይህ በህገ መንግስቱ ሲደነገግ ከዛ በኋላ ብዙ ጥያቄዎች ሲነሱ አልተስተዋሉም። የክልል እንሁን ጥያቄዎች ምናልባት ውስጥ ለውስጥ ሲብላሉ ኖሮ እንደሆነ እርግጠኛ አይደለሁም። እነዚህ ጥያቄዎች በስፋት አሁን እየተነሱና እየተሰሙ ያሉት በአሁኑ ወቅት ነውና ከዛ አኳያ የእነዚህ ጥያቄዎች መነሳትና በተከታታይ መቅረባቸው፣ በተለይ ካለፈው አንድ ዓመት ወዲህ የጥያቄዎቹ መበራከት ጉዳይ ምንድን ነው? ለምንስ ከዚህ በፊት አልተጠየቁም ወደሚለው ነገር እንሂድ። ቅድሚያውን ለአቶ ሲሳይ ልስጥ።
እሺ፣ አመሰግናለሁ መላኩ ስለጋበዝከኝ። እንዳልከው አንተም መግቢያ ላይ ለማንሳት እንደሞከርከው በአሁኑ ሰዓት እየተነሱ ያሉ የክልል እንሁን ጥያቄዎች ምናልባትም ከለውጡ መቃወም ጋር ተያይዞ በበርካታዎች ዘንድ ሊነሳ ይችል ይሆናል። ግን በፍጹም ከዚያ ጋር ተያያዥነት ያለው ነው ብዬ አላምንም በግሌም። ከዚያ በመለስ ከምንድን ነው መነሻ ምክንያቶቹ ተብሎ ለተነሳው ጥያቄ እንደ ሀዲያ መነሻዎቹን ወደኋላ መለስ ብዬ የተወሰኑ ነገሮችን ማንሳት እፈልጋለሁ። በርካታ ምክንያቶች አሉ መነሻ ምክንያቶች ተብሎ የሚወሰዱት። ከነዚህ መነሻ ምክንያቶች ውስጥ አንዱ የምንወስድ ታሪካዊ ምክንያት ነው። አሁን ባለንበት ነባራዊ ሁኔታ ግን ፖለቲካዊም ኢኮኖሚያዊም social የሚነሱ ምክንያቶች አሉ። Politically በጣም በ boldly ልናነሳ የምንችለው ከውክልና ጋር ተያይዞ የሚነሱ ጉዳዮችን ማንሳት እንችላለን። ሌሎች ደግሞ ከኢኮኖሚ አንጻር እንደ ደቡብ አሁን ባለበት ነባራዊ ሁኔታ ስናነሳ አንደኛ ፍትሃዊ የሆነ የሀብት ክፍፍልን ከዚሁ ጋር አያይዘን ማንሳት እንችላለን። የልማት ተጠቃሚነትን፣ socially ደግሞ በተለያዩ የማህበረሰቡ ክፍሎች የሚነሱ የስራ አጥነት ችግሮችን ለመቅረፍ የሚነሱ ጉዳዮች ላይ ያለውን ቡራቡሬ አፈጻጸም ነው። አሁን እያንዳንዱ አካባቢ ላይ ቅድም እንደተነሳው ከ56 ብሔር ብሔረሰብ በላይ የሚኖርበት ክልል ውስጥ ተመሳሳይ ፍላጎት ተመሳሳይ ችግር አይደለም በየአካባቢው የሚነሳው፣ ተመሳሳይ demand ም ላይሆን ይችላል። ግን እንደ ክልል ተመሳሳይ ምላሽ ነው የሚመለሰው። ተመሳሳይ ምላሽ በሚመለስበት ጊዜ ለምሳሌ ሀዲያ የመልማትም potential ኡን በምናይበት ጊዜ በመልማት potential ኡ ራሱን ችሎ መሄድ የሚችልበት እድሉ ዝግ ነው አሁን ባለው አደረጃጀት ስንሄድ ማለት ነው። ስለዚህ እነዚህ ነገሮችን በዝርዝር ማየት ማንሳት ይቻላል ለማለት ስለፈለኩ ነው።
እስኪ አቶ ተክለአብ በዚህ ጉዳይ ላይ ተጨማሪ የሚያደርጉት ነገር።
የተለያዩ ብሔር ብሔረሰቦች ደቡብ ክልል ውስጥ ያሉ ይህን ጥያቄ frequently በተከታታይ እንዲያነሱ ምክንያት የሆነው የሚለውን በተመለከተ በሁለት አይነት መንገድ ባይ ደስ ይለኛል። አንደኛው really በአንድ ዓመት ውስጥ ጥያቄው ተከታታይ ሆኖ ተነሳ ወይስ በአንድ ዓመት ውስጥ ሰሚ ያገኘ የሚለውን በአንድ መንገድ ብናይ፣ በሌላ መንገድ ደግሞ ድሮም ጀምሮ የነበረ ጥያቄ ከሆነ ምንድን ነው ምክንያቶቹ የሚሉትን ነገሮች ለማስቀመጥ ሞክራለሁ። የመጀመሪያው ለእኔ ጥያቄው በዚህ አንድ ዓመት ውስጥ ተከታትሎ የተነሳ ጥያቄ ነው ብዬ አላምንም። ከ1983 ጀምሮ ከዛ በኋላም ህገ መንግስት አርቃቂ ኮሚሽን ተብሎ 1986 በነበሩ team ኦች ውስጥም የተካተቱ ሰዎችም ጭምር ደቡብ ክልል ውስጥ የተለያዩ ብሔር ብሔረሰቦችን የወከሉ አካላት እሪ እያሉ እየጮሁ እንኳን ሰሚ ያላገኘ ጥያቄ ነበረ። ይልቁንስ በዚህ አንድ ዓመት ውስጥ ይሄ ሁሉ ሰው ጥያቄ ሲጠይቅ የተጋነነ የመሰለኝ ሰሚ ያገኘ፣ ሚዲያዎች በር ተከፈተላቸው። እውነት እናውራ ከተባለ ከአንድ ዓመት ወይም ከተወሰኑ ጊዜያት በፊት ምን ያክል ሚዲያ ነው ማህበረሰብ ውስጥ ያለውን እውነታ ቆፍሮ ለማውጣት ሲሯሯጥ የነበረው የሚለውንም ማየት መቻል አለብን። የትኛው የፖለቲካ ባለስልጣንና ውክልና ያለው አካል ነው ይሄ ትክክለኛ የህዝብ ድምፅ ነው ብሎ የሚያወራ የሚለውን ማየት መቻል ያለብን ይመስለኛል። ስለዚህ የሚዲያዎች ጆሮ ተከፍቷል በዚህ አንድ ዓመት ውስጥ፣ የሰሚ ጆሮ ተከፍቷል በዚህ አንድ ዓመት ውስጥ። ለዛ ነው ጥያቄዎች ተከታትሎ ተነሱ የሚል እንድምታ እንዲያዝ ምክንያት የሆነው ብዬ አስባለሁ። ይሄ ከሆነ ጥያቄዎቹ ምንድን ነው መሰረታቸው የሚለውን ነገር ብናይ አንደኛውና ትልቁ ቅድም ወንድሜ አቶ ሲሳይም አንስቷል፣ ውክልና ነው። በደቡብ ክልል ውስጥ 56 ብሔር ብሔረሰቦች አሉ ካልን 56 ብሔር ብሔረሰብ በትክክል ተወክሏል ወይስ በተወሰኑ ሰዎች ነው ሲመራ የነበረው የሚለው ነገር clearly መታየት ያለበት ጥያቄ ነው። ለምሳሌ ክልሉን ሲመሩ የነበሩ specifically በርዕሰ መስተዳድር ደረጃ ሲመሩ የነበሩ አካላትን እንኳን እንደ ምሳሌ ብናነሳ አቶ ኃይለማርያም ብቻ መሀል ላይ ጣልቃ ገብቷል። ያውም ለአመት እንኳን ለማይሞላ ጊዜ በተጽዕኖ ነው ወጥተው በጠቅላይ ሚኒስትር መለስ ወደ ፌደራል እንዲመጡ የተደረጉት።
ከዛ ውጪ አቶ አባተ ኪሾ ነበሩ ሲዳማን ወክለው። ከዛ አቶ ሽፈራ ሽጉጤ ነበሩ ሲዳማን ወክለው። አቶ ደሴ ዳልኬ ነበሩ ሲዳማን ወክለው። አሁንም አቶ ሚሊዮን ማቴዎስ ነበሩ ሲዳማን ወክለው።
ስለዚህ 56 ብሔር የያዘው ክልል በአብዛኛው በአንድ ብሔር ብቻ ነበር ሲወከል የነበረው ነው።
በአንድ ብሔር domination ሲወከል ስለነበረ no problem፣ ማንም ቢመራ ችግር ያለበት አይመስለኝም። ማህበረሰቡ really quality ወይም የአቅም ጉዳይ መሰረት ስለሚያደርግ ነው ወይስ አንድ ብሔር dominance ን ጥያቄ ምልክት ውስጥ ስለሚያስገባ ነው የሚል ለረጅም ጊዜ ሲጠየቅ የነበረ ጥያቄ ነው። ይሄ ጥያቄ አይደለም። ስለዚህ የውክልና ጉዳይ ነው አንደኛው። ሁለተኛው አብዛኛው ደቡብ ውስጥ የተጨፈለቁ ማህበረሰቦች ፍትህ ለማግኘት በሺህ ኪሎ ሜትሮች የሚጓዙ ማህበረሰቦች ናቸው። ጉዳያቸውን ለማስፈጸም በሺህ ኪሎ ሜትሮች የሚጓዙ ማህበረሰቦች ናቸው። በየትኛውም ሀገር ፍትህን ለመፈለግ በሺህ ኪሎ ሜትር መጓዝ በየትኛውም calculation ብትሄድ logical አይደለም፣ ፍትሃዊም አይደለም።
በግልጽ አነጋገር በደቡብ ክልል ውስጥ ያሉ ብሔሮች በሙሉ የፖለቲካና የኢኮኖሚ ማዕከል ወደ ሆነችው ሐዋሳ ነበረ አስተዳደርም ፍትሃዊም ጉዳይ ለማቅረብ የሚሄዱት።
በትክክል በትክክል።
እሺ፣
ለዚህ ደግሞ የተለያዩ ማህበረሰቦች psychological የሚሆን financial የሚሆን በተለያዩ economical ምክንያቶች ፍትህ ለማግኘት እስከ ሐዋሳ መሄድ የሚችሉበት probability በጣም rare ነበረ። ስለዚህ ይህን ጥያቄ ማንሳቱ የግድ ስለሆነ ነው። ሌላኛው ራስን በራስ ማስተዳደር የሚለው የህገ መንግስት መርህ fake መሆኑ ነው። የተወሰኑ ብሔር ብሔረሰቦች ብቻ ኢትዮጵያ ውስጥ ራስን በራስ የማስተዳደር መብት ያገኙና ሌሎቹ የመጨፍለቅ መብት ነው የተሰጣቸው የሚል እይታ ነው ያለኝ። ለምሳሌ ኢትዮጵያ ውስጥ አሁን አብዛኛው ይሄ ማህበረሰብ ይሄን ጥያቄ ለምን ያነሳል ብሎ እንኳን comment የሚሰጥ አካልን ብናይ በብሔር የተደራጀ ክልል ውስጥ ሆኖ ነው ይሄን ጥያቄ እያነሳ ያለው። ለምሳሌ ከ40 ሚሊዮን አካባቢ የሚሆን የኦሮሞ ማህበረሰብ ውስጥ ኖሮ በኦሮሚያ ክልል ውስጥ ተደራጅቶ ይሄ ለምን ጥያቄ ያነሳል የሚል ሀሳብ የሚያቀርብ ሰው ለእኔ logical ነው ብዬ አላስብም። በአማራ ማህበረሰብ ውስጥ ተሰይሞ አማራ ክልል የሚል የክልልነት መብቱን ካረጋገጠ በኋላ ሌላኛው ይሄን ጥያቄ ለምን ያነሳል የሚል logical ነው ብዬ አላስብም። ስለዚህ የተወሰኑ በጣት የሚቆጠሩ ራስን በራስ የማስተዳደር በራሳቸው ጉዳይ ላይ ራሳቸው የመወሰን መብት ያገኙና ሌሎቹ ራስን በራስ የማስተዳደር ሳይሆን 56ቱ ማህበረሰቦች በአንድ ማህበረሰብ ወይም በአንድ ብሔር ጥያቄ ላይ ውሳኔ እንዲሰጡ ሲደረግበት የነበረ ነባራዊ ሁኔታ ለ27 ዓመት ተከታታይ የነበረው። እነዚህና መሰል ምክንያቶች ለረጅም ጊዜ ይሄ ጥያቄ continuously ሲጠየቅ ነበረ። ጥያቄው ሲጠየቅም በግልጽ ማስቀመጥ የምፈልገው አሁን ክልሉን እየመራ ያለው ደኢህዴን taboo ወይም ቀይ መስመር ነው የሚል principle ነበረው። ይሄ ጥያቄ disclose አይደረግም፣ አደባባይ ላይ የሚጠየቅ ጥያቄ አይደለም።
ክልል እንሆን የሚለው ጥያቄ።
አዎ፣ ፊት ለፊት ላይ መጠየቅ የምችለው ጥያቄ አይደለም። ይህን ድምፅን አወጥተህ የታዝቡኝ ይሆናል፣ ብዙ እዚህ ውስጥ አመራር ሆነው የሰሩ ሰዎች ምን ያክል ችግር እንደደረሰባቸው፣ ምን ያክሉ ሞቶ እንኳን ስሙ እንዳልተነሳ እነሱ really ያውቁታል። ይሄ ጥያቄ ቀይ መስመር ነው፣ ይሄን አደባባይ ላይ አትጠይቅ ነው የሚባለው። በእያንዳንዱ ስብሰባ ግን እነዚህ አይነት ጥያቄዎች ሳይነሱ ያለፉበትን እኔ በእኔ እድሜ አላስታውስም። ስለዚህ taboo ተደርገው ሰዎች እንዳይሰሙ ተደርገው የአደባባይ ወሬ እንዳይሆን ተደርጎስ ከመቆየቱ አኳያ ጥያቄው አዲስ መስሎ ሊሆን ይችላል እንጂ ጥያቄው አዲስ አይደለም፣ በምክንያት የታጀበ ጥያቄ ነው የሚል እይታ ነው ያለኝ።
ስለዚህ አሁን የጥያቄው መበራከትና ተከታታይ መሆን ለውጡ ሲመጣ አብረው ተከታትሎ የመጣ ሳይሆን ከዚህ ቀደም የነበረ የረጅም ጊዜ ጥያቄ አሁን አጋጣሚውን አግኝቶ ጊዜውም የመጠየቂያ ጊዜ ስለሆነ political openness ኡም ወይም ደግሞ የፖለቲካ መከፈትም ስላለ በዚህ ነው ጥያቄው እየበረከተ ያለው እንጂ አዲስ ጥያቄ ሆኖ አይደለም ነው። እስኪ ወደ ኢንጂነር ሸዋለም ልምጣና ሌላ ከነዚህ ምክንያቶች አንድ ተደርጎ የሚጠቀሰው ዞኖቹ በደቡብ ክልል ውስጥ ያሉ ዞኖች በክልሉ መንግስት ያላቸው እምነት መሸርሸርና ከናካቴው እምነት ማጣታቸውም እንደ አንድ ምክንያት ይጠቀሳል። የዞኑ መንግስት የሚያስተዳድረው ፓርቲ ደኢህዴን እንደሆነ ይታወቃል እና ከእሱ ጋር ያላቸው ግንኙነት መሻከሩና እሱ እኛን ሊወክለን የሚችልበት እድል ጠቧል ወይም ደግሞ የእኛን ድምፅ ለማሰማት የሚችልበት እንትን እድል የለም ከሚል እምነት ማጣትም የተነሳ ነው የሚባል ነገር አለ። ይሄንንም አብረው እስኪ ከቅድሙ ሀሳብ ጋር አያይዘው ይንገሩኝ።
ጥሩ። እኔ አሁን ጓደኞቼም ካነሱት የምጨምረው ምንድን ነው፣ ምናልባት ጥያቄው ዛሬ ላይ እንዴት ሊመጣ ቻለ ብለን ካልን ጥያቄው ሊመጣ የቻለበት ብቸኛው ምክንያት በጥቂት ለውጡ እንዲመጣ ያደረጉ የኢህአዴግ ውስጥ ያሉ ከውስጥ የወጣ የነጻነት ማሳያ ምልክት እንጂ ጥያቄው ሳይነሳ ቀርቶ አይደለም። ብዙም ተነስቷል። ከ1983 ጀምሮ ቅሬታ ሲቀርብ የነበረ ነው። በጉራጌ ማህበረሰብም በዚሁ ልክ የተነሳበት ሁኔታ ነው ያለው። በወቅቱ ቅድምም አንስተውታል። ተቃውሞም ደርሶባቸው ተቃውሞውን መድረኩን ጥለው የወጡ የህዝብ ተወካዮችም በወቅቱ እንደነበሩ የሚታወቅ ነገር ነው። ወደ ክልሉ መዋቅር ስመጣ normally ክልሉ ሙሉ በሙሉ ህገ መንግስቱን የሚጻረርና ከህገ መንግስቱ ጋር ሙሉ በሙሉ የተጣላ መዋቅር ነው። አንደኛ እሱ ነው። ሁለተኛ ይሄ ጨፍልቀህ ግዛ የፌዴራሊዝም ስርዓት ነው ያለው። በደኢህዴን ውስጥ ያለው የፌዴራሊዝም ስርዓት ጨፍልቀህ ግዛ የሆነ የፌዴራሊዝም ጽንሰ ሀሳብ ጋር የተጣላ፣ ከትክክለኛው የፌዴራሊዝም ስርዓት የተጣላ፣ ከዛ ጽንሰ ሀሳብ ጋር የማይገናኝ ጨፍልቀህ ግዛ የሆነ የፌዴራሊዝም ስርዓት ነው የሚከተለው፣ አስተዳደር ነው የሚከተለው። ያ ምናልባት እንደውም እኔ ምን ልለው እችላለሁኝ፣ የደኢህዴን አስተዳደር አምባገነናዊ የሆነ የአህዳዊ አስተዳደር ስርዓት ነው ደኢህዴን ውስጥ ያለው። ይሄን ልል የቻልኩት ምናልባት አንድ ላይ አያይዤ እንድገልጽ የሚያደርገኝ ምንድን ነው፣ ሁሉም ዞኖች 56ቱም ብሔረሰብ ውስጥ ያሉ ዞኖች በሙሉ ስልጣን የላቸውም። ቅድምም ሲጠቅሱት እንደነበረው ሙሉ ስልጣን፣ ሙሉ ኃላፊነት፣ ሙሉ ውሳኔ የሚወሰነው ከደኢህዴን ምክር ቤት ነው፣ ከማዕከላዊ ኮሚቴ ነው፣ ከደኢህዴን ማዕከላዊ ኮሚቴ ነው ውሳኔ የሚወሰነው። በተወሰኑ ኃይሎች ነው ውሳኔ እየተወሰነ ወደ ታች የሚወርደው እንጂ እታች ያሉ ዞኖች ምንም አይነት ስልጣን፣ ምንም አይነት ኃላፊነት፣ ምንም አይነት መብት የመጠየቅ ምህዳር የሰፋበት ሁኔታ አይደለም ያለው። ስለዚህ እኔ ደኢህዴን ሙሉ በሙሉ አምባገነናዊ የሆነ አህዳዊ ስርዓት የሚያስተዳድር መዋቅር፣ ህገ መንግስቱ ጋር የማይገናኝ፣ ከህገ መንግስቱ ጋር የተጋጨ፣ የዞን አመራሮችና የዞን ተወካዮች፣ በዞን የተወከሉ ተወካዮች ሙሉ በሙሉ በደኢህዴን በኩል ተቀባይነት የሌላቸው፣ ተደማጭነት የሌላቸው፣ ደኢህዴን የራሱን ዓላማ ብቻ የሚያንጸባርቅበት አጥር ነው እንጂ ጥያቄው ሳይነሳ ቀርቶ አይደለም። ቀድሞውኑ ከ83 በ87 ላይ ይሄን መዋቅር ሲደረግ አምስት የነበሩት ክልሎች፣ ለምሳሌ ጉራጌ ክልል 7 ተብሎ ይጠራ ነበረ በዛ ሰዓት። ወደ ደቡብ ክልል ወይም ደቡብ ወደሚባለው አቅጣጫ ውስጥ ተዋቀር ሲባል 33 የጉራጌ ተወካዮች መድረክ ጥለው የወጡበት ሁኔታ ነው ያለውና ጥያቄው ሳይነሳ ቀርቶ ሳይሆን የደኢህዴን ይህ ህገ መንግስታዊ የሆነ የህገ መንግስት የበላይነትን የሚጻረር የአስተዳደር ስርዓት ነው የምለው።
እሺ፣ የደኢህዴንን ጉዳይ ካነሳን ወደ ኋላ ተመልሰን ከምንመጣበት አሁን እዚሁ ጨርሰነው እንድንሄድ፣ በቅርብ ጊዜ በደቡብ ክልል ውስጥ ክልል እንሁን ከሚለው ጥያቄ የህዝቦች ጥያቄ እኩል በሆነ መልኩ ህዝቦች በሰላማዊ ሰልፍ በተለያዩ አጋጣሚዎች ጥያቄ እያቀረቡ ነው በየሁሉም ቦታ። ከዛ እኩል በሆነ መልኩ ደግሞ በቅርብ ጊዜ የደኢህዴንን የቅርብ ጊዜ የማዕከላዊ ኮሚቴ ውሳኔ በመቃወም ሰላማዊ ሰልፎች እየተካሄዱ ይገኛሉ። ከዚህ ቀደም በክልሉ በርከት ያሉ ዞኖች የየራሳቸው ክልላዊ መንግስትን ለማዋቀር ጥያቄ ማቅረባቸውና በጉዳዩ ላይ ጥናት ለማድረግ 7 ወራትን የፈጀ ጊዜ መውሰዱን ደኢህዴን አስታውቆ ነበር። ከዛ በኋላም በጥናቱ ውጤት የክልሉ ህዝቦች አብረው የመቀጠል ፍላጎት እንዳላቸው አረጋግጫለሁ ብሏል እንደ ፓርቲ። በቅርብ ጊዜ ደግሞ የማዕከላዊ ኮሚቴው ተሰብስቦ ባወጣው መግለጫ ላይ የክልሉን ህዝቦች ጥያቄ በበቂ መረጃና እውቀት ላይ ተመስርቶና ህዝብን ባሳተፈ መንገድ ለመመለስ ባለፉት 7 ወራት ያስጠናናቸውን ጥናቶች መሰረት በማድረግ ምላሽ ለመስጠት ውይይት አድርጌ ነበረ። በዚህም የሁሉንም ህዝቦች ተጠቃሚነት ያረጋገጠ ውሳኔ አስተላልፌያለሁ ነው ያለው በመግለጫው ላይ። እንግዲህ እኔ ከመግለጫዎቹ ያገኘኋቸው ነገሮች እነዚህ ናቸው። ነገር ግን በየክልሉ ዞኖች የደኢህዴን መግለጫ በመቃወም ሰላማዊ ሰልፍ አድርገዋል። ምኑን ነው የተቃወማችሁት? ደኢህዴን ያወጣውን መግለጫ ያልተቀበላችሁበትስ ምክንያት ምንድን ነው? ክልል እንዳትሆኑ የሚል ነገር እዚህ ውስጥም አይታየኝም። በራስ የተደፈነ ነገር ቢሆንም ምላሽ ሰጥቻለሁ፣ ውሳኔ አስተላልፌያለሁ ነው ያለው። አውቃችሁት ከሆነ ያ ውሳኔ ምንድን ነው? ለእኔም ግልጽ ስላልሆነ በዛውም እያብራራችሁልኝ ትሄዱ። እስኪ አቶ ሲሳይ ከእርሶን ጀምር።
ጥሩ እሺ። መጀመሪያ ጥናት የሚለው ነገር ላይ በራሱ እንደኔ ማንሳት የምፈልገው ነገር አለ። አንደኛ ይህ ክልል ሲደራጅ በጥናት ነው ወይ የተደራጀው ነው? ሲደራጅ የህዝቡ say ኖሮበት ነው ወይ፣ ወይም ደግሞ የህዝቡ ይሁንታ ወይም ደግሞ የህዝብ ውሳኔ ተሰጥቶበት ህዝብ አስተያየት ሰጥቶበት ነው ወይ አሁን ያለውን formation የያዘው የሚለው በራሱ የጥናት ሂደቱ ላይ በእርግጥ እንዳልከው የጥናት ሂደቱን አሁን ባለው ነባራዊ ሁኔታ ያየውም የገመገመውም ስራ አስፈጻሚውና ማዕከላዊ ኮሚቴ ስለሆነ ዝርዝሩ ምን እንደሆነ እየወረደ ሲመጣ ነው የምናየው። አንተ የሰማኸውና ያየኸውን ነገር ነው እኔ ጋም በግል ያለውና እሱ ላይ ዝርዝሩ ላይ ብዙ ምለው የለኝም። ምክንያቱም ከጥናቱ በጥናት ተፈቷል ወይም ደግሞ በጥናት ምላሽ ይሰጣል ከተባለ ማለት ነው አይደለም። ቅድም ጓደኞቼም አንስተውታል። በጥናት አይደለም። ሌሎች ነገሮች ላይ በኋላ በማገኘው እድል ዝርዝር የሚሄድ ቢሆንም በጥናት ባልሆነበት መልኩ በጥናት ሊፈታ በጥናት የተቋቋመ ነገር መኖር አለበት። I think ጥናት በጥናት የተደራጀ ከሆነ ደግሞ ጥናቱ በራሱ ከ27፣ ከ28፣ ከ29 ዓመት በኋላ ሊመጡ የሚችሉ ጥያቄዎችንም forecast አድርጎ የዛን ሰዓት እንዴት ነው ይሄ ነገር ቢነሳ እንዴት manage ይደረጋል የሚለው ነገር clearly ኖሮት እሱ ላይ ተመስርተ አሁናዊ ሁኔታዎችን ባገናዘበ መልኩ የምትሄድበት ነው ሊሆን የሚችለው። ስለዚህ አንዱ ችግር ነው ብዬ የምወስደው እሱ ነው፣ ከጥናት ጋር ተያይዞ ማለት ነው። ሁለተኛው የተቃወመው ነገር በየአካባቢው የተቃወመው ነገር የአንድነትን የሚያጠናክር አንድነትን የሚመርጥ ነገር detail ኡ የጥናቱን detail አሁን ለኛም present ስላልተደረገ ለኛም ስላልቀረበ ምናልባት ወደፊት ታች ወዳሉ አመራሮችም ወደ ህዝብም ወደ አባሉም ይወርዳል የሚል direction ነው እየተቀመጠ ያለው። የዛኔ ዝርዝሩን የምናይ ነው የሚሆነውና እሱ ላይ ከዚህ በላይ detail ነገር የለኝም። ምክንያቱም ቅድም ለማስቀመጥ እንደሞከርኩት መነሻው በጥናት ያልሆነው ነገር ላይ በጥናት ይፈታ የሚለውን ነገር በራሱ ለኔ ጥያቄ አለ ስላለኝ ማለት ነው።
መጀመሪያም ደቡብ ክልል እንደ ክልል ሲዋቀር ጥናት ተካሂዶ የህዝቦች ፈቃደኝነት ተጠይቆ ብሔር ብሔረሰቦቹ በአንድ ላይ ተሰብስበው በጋራ አንድ ላይ ብንሆንና አንድ ክልል ብንሆን ያዋጣናል ብሎ ያመጡት ነገር አይደለም። የፖለቲካ ውሳኔ ሆኖ ነው አምስቱ ክልሎች ተጨፍልቀው እንደ አንድ ደቡብ ክልል ተደርገው እንትን ያሉት። ስለዚህ አሁን ጥናት መካሄዱ አግባብነት የለውም ከሱ አንጻር ነው እያሉኝ ያሉት። መጀመሪያ በጥናት ያልተደረገ ነገር አሁን ወደ ክልልነት እንመለስ ሲባል ጥናት ምን ያስፈልገዋል ነው።
በእርግጥ አያስፈልግም፣ ያስፈልጋል። የጥናቱ ተሳታፊዎች የጥናቱ detail ሲቀርብ የምናውቀው ነው የሚሆነው። ግን በዝም ብለህ logically በመሰረታዊነት ስታነሳ ይሄ ክልል ከነበረበት አደረጃጀት ወደ አሁናዊው አደረጃጀት ሲመለስ political ውሳኔ ነው እንጂ የተወሰነበት ህዝብ ተወያይቶ ህዝብ መክሮ አሁን ለጥናት ያው ስላለንም ታች ground ላይ ስላለን አሁን ለጥናት የመጣው team በወረደበት አግባብ አይደለም መነሻ ላይ ለአሁኑ አደረጃጀት ሲበቃ የመጣው ማለት ነው። ስለዚህ እሱ ላይ ሆነን አሁን የጥናቱ detail የጥናቱ የተጠቀሙበት methodology ቀርቦ ነው ይሄ ትክክል አይደለም ነው ጥናቱ ያቀረበው አማራጭ ለኛ ግልጽ አይደለም። አሁን መግለጫው ላይም ግልጽ አይደለም ጥናቱ ያቀረበው አማራጭ። አሁን እንዲህ በየአካባቢው ለሚነሱ ምክንያቶችም የመግለጫውም ድፍን መሆን ይመስለኛል።
በነገራችን ላይ በሀዲያ ዞን ይህንን የደኢህዴን ውሳኔ በመቃወም ሰላማዊ ሰልፍ ዛሬ ነበር ሊደረግ የነበረው፣
17፣ አዎ በ17 ዛሬ ነበር ወጣቶቹ፣ አሁን እየተካሄደ አይደለም።
በ17 ይካሄዳል፣ እየተካሄደ ነው። ምክንያቱም በኮማንድ ፖስት ስር ስለሆነና ሰላማዊ ሰልፍ በዛ መልክ
አዎ ምክንያቱም ከ15 ጀምሮ የታወጀው የኮማንድ ፖስት ክልሉ አጠቃላይ የክልሉ ዞኖችና ልዩ ወረዳዎች ሐዋሳ ከተማን ጨምሮ በኮማንድ ፖስት ስር መሆኑ ታውጇል። ከዚያ በኋላ ወጣቱ ይፋዊ ጥያቄ ጠይቋል መንግስትን፣ መንግስትም ጥያቄያቸውን ተቀብሏል። ግን ደግሞ ይሄ ነገር መሆኑ ሲነሳ ወይም ደግሞ ሲታወጅ ከወጣቶች ጋር ዳግም መምከር ተችሏል። ከወጣቶች ጋር በመተማመን ሰልፉን ላልተወሰነ ጊዜ ማራዘም ተችሏል።
ወደ ኢንጂነር ልምጣና እስኪ ይሄኑ ጥያቄ ነው ይዤ መምጣት የፈለግኩት። ደኢህዴን ቅድም እንደጠቀስኩት ነው እንግዲህ ያስተላለፈው ውሳኔ እንዳለ ሆኖ በየክልሎቹ በየቦታዎቹ የተቃውሞ ሰልፎች ተካሂደዋል። የደኢህዴን ውሳኔ በመቃወም የሚሉ ተቃውሞ ሰልፎች ናቸው ያየነው እና ምናልባት እኛ የማናውቀው ግን ደኢህዴን ያስተላለፈው ውሳኔው ያልተመቻቸው ቦታ የቱ ጋር እንደሆነ point out ማድረግ ወይም ደግሞ ማውጣት ስለፈለግኩኝ ነው። መግለጫውን ወይም ደግሞ ውሳኔውን እንደ ጉራጌ ያልተቀበላችሁበት ምክንያት ምንድን ነው?
እኛ እንደ ጉራጌ ህዝባዊ ንቅናቄ ፓርቲ እንደ ህዝቡም መግለጫው ሙሉ በሙሉ ማለት በሚቻልበት ሁኔታ ውጥንቅጡ የወጣ፣ ምንም ይሄ ለራሱ ደህዴን መልሶ ቢያነበው ሊገባው የማይችል አቋም የሌለው፣ ምንም አይነት አቋም ቀጥ ያለ አቋም የተቀመጠለት ነገር የሌለው መግለጫ ነው። ሲጀምር ከመግለጫው ስነሳ ማለት ነው። ምንም ይሁን ምን መግለጫው በምንም አይነት ሂሳብ ህገ መንግስታዊ ተቀባይነት የለውም። በምንም አይነት መንገድ ህገ መንግስታዊ ተቀባይነት ሊኖረው አይችልም። ህገ መንግስታዊ ተቀባይነት የለውም። መግለጫው ህገ መንግስቱን ጥሷል። ህገ መንግስት አንቀጽ 9 ንዑስ አንቀጽ 1 ላይ ብናይ ህገ መንግስቱ የሀገሪቱ የበላይ ህግ ነው ይላል። ከዚህ ውጭ የሆነ ህግ ነው ደኢህዴን ይዞ የመጣው። በመጀመሪያ መግለጫው ምንም አይነት ይሄ የሚታይና የሚነበብ መግለጫ አይደለም። ይቅርታ ለቃሉና ምንም ውጥንቅጡ የወጣ ለራሱ መልሶ ቢያነበው ሊገባ የማይችል መግለጫ ነው ያወጣው። ስለዚህ አንድ እሱ ነው። ቀጣይ ግን ወደ ህገ መንግስቱ ስንመጣ የመግለጫው ተቀባይነት ጋር ስንመጣ ሙሉ በሙሉ ተቀባይነት የለውም። ይሄን ልል የሚያስችለኝ አሁን ቅድም እንደጠቀስኩት ህገ መንግስት አንቀጽ 9 ላይ ማንኛውም ህግ፣ ልማዳዊ አሰራር፣ የመንግስት ውሳኔ ከዚህ ህገ መንግስት ተቃራኒ ሆኖ ከተገኘ ተፈጻሚነት አይኖረውም ይላል።
ህገ መንግስቱን ይጥሳል።
ህገ መንግስቱን ይጥሳል። ማንኛውም አይነት ውሳኔ፣ የመንግስት አሰራር፣ ልማዳዊ አሰራር፣ ህግና የመንግስት ውሳኔ ይላል። የትኛውም አይነት የመንግስት ባለስልጣን ውሳኔ ከዚህ ህገ መንግስት የሚቃረን ከሆነ ተፈጻሚነት አይኖረውም ይላል። ስለዚህ የደኢህዴን መግለጫም ይሁን ጥናት ህገ መንግስቱን መሰረት ያደረገ፣ ህገ መንግስታዊ ቅቡልነት የሌለው፣ ህዝባዊ ማዕቀፍ የሌለው፣ ህዝባዊ ግልጽነት የሌለው፣ በህዝቦች ተቀባይነት ያላገኘ፣ በአጠቃላይ ህዝባዊ መሰረት የሌለው ጥናት ነው። ሙሉ በሙሉ ህገ መንግስቱ ላይ ያልተቀመጠ አቅጣጫ ነው የሄደው። ደኢህዴን ከህገ መንግስቱ አምስት መርሆች ውስጥ ሶስቱን መርህ ጥሷል። ለምሳሌ ህገ መንግስታዊ መርሆች ከሚባሉት አምስት መርሆች ውስጥ የህዝብ ሉዓላዊነት ጥሶታል። እዚሁ አንቀጽ ላይ ከአንቀጽ 8 እስከ 12 የህዝብ ሉዓላዊነት ይላል፣ ህገ መንግስት የበላይነት ይላል፣ የመንግስት አሰራርና ግልጸኝነት ይላል፣ ግልጽነት ይላል እና እነዚህ accountability፣ sovereignty of the people የሚባሉት ነገሮችን በሙሉ እንደገና ደግሞ supremacy of the constitution የሚሉት በሙሉ ህገ መንግስቱ ደኢህዴን ጥሷል። በምን አይነት አግባብ ነው ከዚህ በኋላ ህገ መንግስቱ የሚያከብርለትን ህዝብ እየፈለገ የሚመጣው ደኢህዴን? አንድ እሱ ነው። ሌላው በህዝቦች መፈቃቀድ ያለው የትኛው ጋር እንደሆነ ሊገባኝ አልቻለም። እኔ እንደ ድርጅትም እንደ ድርጅታችንም እንደ ህዝባችንም በጉራጌ ዞን ውስጥ ጥናት ብለው በሚመጡበት ሰዓት ወጣቱ ህዝቡ ተነስቶ ነው ያባረራቸው። ምንም አይነት ጥናት እንዳላደረጉ ነው እኛ መረጃ ያለን። ምንም አይነት ጥናት እዛ አካባቢ ላይ አላደረጉም። ስለዚህ ይህ በሆነበት ሁኔታ ላይ ጥናቱን መሰረት ያደረገ፣ የህዝቦች መፈቃቀድን መሰረት ያደረገ አብሮ የመኖር ፍላጎት ማን ጠየቃቸው? ይሄን አብሮ የመቀጠል ይላል።
የክልሉ ህዝቦች አብሮ የመቀጠል ፍላጎት እንዳላቸው ጥናቱ አረጋግጧል።
ይላል። ከየት መጥቶ ነው? በየትኛው ቦታ አጥንቶ ሲጀምር ቅድም አስቀምጨዋለሁ። ይሄ base ኡ አስቀምጨዋለሁ። Base ኡ ላይ ጥናቱ ምንም መሰረት የለውም። ህገ መንግስታዊ ተቀባይነት የለውም። የህዝባዊ ቅቡልነት የለውም። ምንም አይነት ማዕቀፍ የሌለው፣ ለራሳቸውም የህግ የበላይነትን የሚጥስ፣ የህገ መንግስት መርህ የሚባሉትን ዋና ዋና የህገ መንግስት pillar ኦችን የሚጥስ ነው ደኢህዴን እየሄደበት ያለው መንገድ። ከዚህ ውጭ ያለው ምናልባት የሀገሪቱንም እጣ ፋንታ የሚወስን ነገር ነው ደኢህዴን እዚህ ጋር ይሰራ ያለው። ቀጣይ ኢትዮጵያ ሊገጥማት የሚችለውን እጣ ፋንታ በደቡብ ህዝቦች ውስጥ እየሰራ ያለበት ሁኔታ ነው ያለው። እንዴት ካልን አንድ መንግስት በኢትዮጵያ በምርጫም ይሁን በምን በዲሞክራሲያዊ መንገድ ስልጣን የያዘ መንግስት የሀገሪቷ ህገ መንግስት አርቅቆ በዛ ህገ መንግስት መሰረት መንቀሳቀስ ሲኖርበት የራሴ የሆነ ህግ ብሎ ነገም ሌላ የሚመጣ ኃይል፣ ሌላ ባለስልጣን፣ ሌላ የመንግስት አካል ነገም ህገ መንግስቱን ጥሶ የራሱን አቅጣጫ ማስቀመጥ የሚኖርበትን platform መዘርጋት እንደሚቻል ደኢህዴን እያስተማረ ነው። ደኢህዴን በዚህ አይነት ሁኔታ ከሄደ ቀጣይ የኢትዮጵያ ህገ መንግስትም ተቀባይነቱ፣ የበላይነቱ፣ በተለይ supremacy ው እያጣ፣ ተቀባይነቱ እያጣ፣ ተፈሪነቱ እየቀነሰ የሚመጣበትን የኢትዮጵያን እጣ ፋንታ የሚወስን መጥፎ የሆነ መንገድ የሚወስድ አካሄድ ስለሆነ ደኢህዴን የሄደው ሙሉ በሙሉ ከጥናትም አኳያ ከደኢህዴን መግለጫ አኳያ በእኛ በኩል ምንም ተቀባይነት የሌለውና ህገ መንግስታዊ መሰረት የሌለው ስራ ነው።
አቶ ተክለአብ፣ በቅርብ ጊዜ በካፋ ቦንጋ ከተማ ላይ የደኢህዴን ውሳኔ ወይም ደግሞ የወጣውን መግለጫ በመቃወም በጣም ብዙ ህዝብ ሰላማዊ ሰልፍ አድርጓል። በዛ ሰላማዊ ሰልፍ ላይ የከተማው አስተዳደርም አቋሙን በጋራ ገልጿል። እኛም እንቃወማለን መግለጫውን ብሎ ከህዝቡ ጋር ማለት ነው። ወጣቶች መፈክር ይዘው ወጥተው አይቻለሁኝ። የዚህ መነሻ ቅድም እንግዲህ እዚህ እንደተነጋገርነው ነው። ምናልባት መጀመሪያ ላይ በደቡብ ክልል ውስጥ ክልል የመሆን ጥያቄ ሲነሳ እንደ አንድ ምክንያትም ከቀረቡት ውስጥ ዞኖች በክልሉ መንግስት ላይ እምነት ማጣታቸው ነው የሚለው ጉዳይ ነው። ከዛ አንጻር ጉዳዩን እንዴት ነው በእናንተ በኩል የምታዩት?
እኔ የወከልኩትን ማህበረሰብ ወክዬ መናገር የሚፈልገው ነገር ደኢህዴን ህዝቦች ያዋቀሩት ድርጅት ሳይሆን ተሰርቶ የተሰጠ ድርጅት ነው የሚል እሳቤ ነው የሚኖረው። ምክንያቱም ደኢህዴን ሲመሰረት ወይም የደቡብ ክልል ህዝቦች ተብለው ህዝቦች አንድ ላይ ሲጨፈለቁ ፍላጎት አላቸው ወይ የሚለው ነገር ቅድም ወንድሞችም እንዳነሱ ጥናት ላይ የተመሰረተ አልነበረም። በጋራ ይህን ድርጅት አዋቅረን ይሄ ድርጅት ይምራን የሚል የህዝብ ፍላጎት ያለው አልነበረም። ተሰራ፣ ተሰጠ፣ በዚህ እንድትመሩ የሚል principle ነበር መጀመሪያ የተለቀቀው። ከዛ በኋላ ህዝብን መግዛት እንጂ ማስተዳደር ላይ አልነበረም ደኢህዴን የነበረው። ሲቀጥል ደኢህዴን ጥናት ሊያካሂድ የሚችል team አዋቅር ያለው የተዋቀረውም team በየቦታው ተበትኗል የሚል መግለጫ ከማውጣቱ በፊት መታሰብ የነበረበት የትኛው የህገ መንግስት ክፍል ላይ ነው ብሔሮች ብሔረሰቦች ራሳቸውን ማስተዳደር ይችላሉ ካለ በኋላ ማስተዳደር የሚችሉበት specific ህጎች ጥናት መደረግ እንዳለበት፣ ይህን ይህን ማሟላት እንዳለበት የትኛው ህገ መንግስት ላይ ነው የተቀመጠው? ወይ ማናውቀው ህገ መንግስት ካለ መልካም። ነገር ግን ጥናት ተደርጎ በጥናቱ መሰረት መልስ ይሰጣል የሚል የህገ መንግስት ክፍል ቢኖር ኖሮ ይሄ ድርጅትን መቃወም ማለት ወንጀልም ነው ኃጢአትም ነው። ነገር ግን እነሱ የፈጠሩት ነው። Well፣ እነሱ በፈጠሩበት መንገድ ጥናት ተካሄደ ብለን እናስብ። ከታሰበ ህዝብ ውስጥ ገብቶ ጥናት ያካሄደ team ያመጣው result ለምንድን ነው ለህዝቡ hidden የሚሆነው? ለተቃውሞ የመጀመሪያው እሱ ነው የሚሆነው። ህዝብ ውስጥ ገብቼ ጥናት አድርጌያለሁ ካለ፣ የህዝቡ ድምፅ ነው ካለ፣ እሱ result ለምን hidden ሆነ? ለምን ተደበቀ? ለምን ድብቅ ሊሆን ቻለ? ሁለት፣ ለህዝብ ብቻ ሳይሆን በደኢህዴን ውስጥ ላሉ አመራሮች ራሱ ከማዕከላዊ ኮሚቴ ውጪ ለሌሎች ለምንድን ነው hidden የሆነው? ምክር ቤቱ አልተወያየም result ኡ ላይ። የደቡብ ክልል ምክር ቤት ህዝቦችን ወክሏል ተብሎ የሚታሰብ ምክር ቤት የተወያየበት result አይደለም። ስለዚህ ደኢህዴን በማዕከላዊ ኮሚቴ ውስጥ ብቻ ነው ይሄን እንደ ምስጢር ያየው። ታስታውስ ይሆናል መላኩ፣ ለ3 ቀን ተብሎ ነበር አይደል የደኢህዴን ማዕከላዊ ኮሚቴ ስብሰባ የተጀመረው? ምን 11 ቀን ድረስ ወሰዳቸው የሚለውን ነገር ስታስብ ምናልባት የሰዎችን ስም መግለጽ አልፈልግም። እንደወጡ የወላይታ ማዕከላዊ ኮሚቴዎች እንደወጡ የሰጡትን መግለጫ አንተም ታውቃለህ። እነሱ በአንድ በኩል በምንም ታምር አልተቀበልንም ውሳኔውን ሲሉ፣ በተቃራኒ ደግሞ ደኢህዴን የወከለው አካል ወይም ግለሰብ ምንድነው ሲል ነበረው? አረ ሁላችንም ተግባብተን ፈርመን ነው የወጣ ነው ሲል ነው የነበረው። በተመሳሳይ ከፋ ወክሎ የገቡ ማዕከላዊ ኮሚቴዎችም ተመሳሳይ የሚያንጸባርቁት ይሄን ነው። የተወሰነው ውሳኔ አልተቀበልንም። አይ ማንም ያልተቀበለ የለም፣ በሰላማዊ መንገድ ተነጋግረን ወስነን ነው የወጣ ነው። አንመናቸው፣ ነገር ግን እንድናምናቸው የሰሩትን ስራ ሊያሳዩን ይገባል።
ግልጽነት የለም ነው የሚለው።
ግልጽነት የለም። በማታውቀው ነገር ላይ አትግባባ። ከሳምንት በኋላ ወይም ቆይተህ ትቀበራለህ ነው ወይስ የጽድቅ መንገድ ይሰጣል ነው? We don't know about it። ስለዚህ ህዝቡ የራሱ ወሳኝ ነው፣ ለራሱ ጉዳይ ላይ ራሱ ይወስን ብለው ጥናት ካስጠና በጥናቱ መሰረት የተጠናው ጥናት ይሄ ነው ብሎ ማሳየት መቻል ነበረበት። ምናልባት detail እነሱ ጋር የደረሰውን result አላቅም። አጋጣሚ የጥናት ውስጥ ከተሳተፉ ኮሚቴዎች መካከል አንድ ወዳጄ ነበር። ከሱ የሚሰማውና አሁን የሚነገረውን ነገር ስታይ አራምባና ቆቦ ነው። በምንም የሚገናኝ ነገር አይደለም። መጥቀስ አልፈልግም እነማንን የሚለውን። አጠቃላይ ጥያቄ አቅርቧሉ ከተባሉ ሳይሆን ጥያቄ ካላቀረቡ የክልሉ ዞኖች ጭምር ስልጤን ጨምሮ ማለት ነው። ከነዛ ውስጥ sufficient የሆነ ራሴን በራሴ ለማስተዳደር ሳይሆን የምፈልገው ከ56 ብሔር ጋር መቀጠል እፈልጋለሁ የሚል ሶስት ዞኖች ውስጥ ብቻ result እንደተገኘ ነው መረጃዎች የሚወጡት። ከዛ ውጭ ያለው more than 86% ራሳችን በራሳችን ማስተዳደር እንፈልጋለን የሚል result እንዳለ ነበር። Informal, this not formal፣ informal የምንሰማው የቱም ይሁን የቱም result ኡ እዚህ ጋር መሆን መቻል የነበረበት ያመጣውን result ለህዝቡ ግልጽ ማድረግ መቻል ነበረበት። ያመጣውን result ህዝቡን ለወከለ ለምክር ቤት አባል ወይም ለምክር ቤቱ ግልጽ ማድረግ መቻል ነበረበት። ከዛ በኋላ ነው ማዕከላዊ ኮሚቴው result ኡ ይሄ ነው፣ ነገር ግን ለ decision አስቸጋሪ line ስላለ political ውሳኔ ይወሰን ወደ ማለት መሄድ መቻል ነው የነበረበት። ስለዚህ እኛ ጋም የነበረው ከፋ ላይም የነበረው ሰላማዊ ሰልፍ በምንም ተአምር ከዚህ በኋላ በእኔ ጉዳይ ላይ ደኢህዴን ሊወክል አይችልም፣ በእኔ ጉዳይ ላይ መወከል የሚችለው መወሰንም የሚችለው ህገ መንግስቱ ብቻ ነው። የጠየቅኩት በህገ መንግስት ነው፣ የምትመልስልኝ በህገ መንግስት ነው የሚል ጥያቄ ይዘው ሰላማዊ ሰልፍ የወጡት። የምታስታውሱ ከሆነ መግለጫው በተከታታይ አቶ ሚሊዮን ማቴዎስ የክልሉ ርዕሰ መስተዳድርም የደኢህዴን ጽህፈት ቤት ኃላፊ አቶ ሞገስ ባልቻም ተከታታይ ሲሰጡ ነበር። ታስታውሱ ከሆነ ያሉትን ቃል በቃል አስታውሳለሁ። በሚቀጥሉት 3 ቀናት ውስጥ ዝርዝር መግለጫዎች ይወጣሉ። ሂድን ነው ሲባል ዝርዝር መግለጫዎች በሚቀጥሉት 3 ቀናት ውስጥ ለህዝቡ ይፋ ይደረጋል፣ ከዛ ወርደን ህዝቡን እናወያያለን የሚል መግለጫ ነበር የሰጡት። ምናልባት የ3 ቀን አቆጣጠር ተቀይሮ ከሆነ አላቅም። መግለጫው ከተሰጠ ራሱ ሳምንታት ተቆጥሯል። በአጠቃላይ ህዝብን ወክሎ ሳይሆን ህዝብን ለመግዛት የሚደረግ ነገር ከዚህ በኋላ ይብቃ ከሚል እንደምታ የተነሳ ነው። እኛ ጋም የተለያዩ አካባቢዎችም ላይ ሰዎች መግለጫውን እንቃወማለን፣ ከዚህ በኋላ እኔን የማስተዳደር ፋንታ እንዲገዛ አልፈልግም የሚል ጥያቄዎችን ይዘው የወጡት። እንደውም ከወጡ መፈክሮች መካከል አንደኛው ምንድን ነው የሚለው፣ ቦንጋ ላይ ከወጣ መፈክር ውስጥ ለውጡ ይቅደም ብለን እንጂ ጥያቄያችን ታሪካዊና በበቂ ምክንያት የታጀበ ነው ነው የሚለው። ለውጡን ላለማደናቀፍ አሁንም የሚባለው ወሬ እንዳይወራ በሚል ነው ህዝቡ የተሸከመውንም አሁንም ተሸክሞ የቀጠለው። ለግማሽ ቀን ስብሰባ 2 ቀን አንጓዝም ነው የሚለው ሌላኛው መፈክር። ሐዋሳ ውስጥ የሚጠሩት ለግማሽ ቀን ስብሰባ ነው። ጉዟቸው 2 ቀን ሙሉ ነው የሚጓዙት። ስለዚህ እነዚህና መሰል በደሎች ካሁን በኋላ አያስፈልጉም የሚል ጥያቄን አንግቦ ነው መግለጫውን የተቃወሙት የሚል እይታ ነው ያለኝ።
እንደው ደኢህዴን ያደረገው ጥናት አሁን ብዙዎቹ አልተቀበሉትም። ህገ መንግስታዊ መነሻም የለውም፣ ጥናቱም ግልጽ አይደለም። አንዳንድ ቦታ ላይም ጥናቱ ራሱ አልተካሄደም። ስለዚህ በጥናቱ ተገኝቷል የተባለው የክልሉ ህዝቦች አብሮ የመቀጠል ፍላጎት ድምዳሜ በእኛ በኩል ተቀባይነት የለውም ነው እንደ ሀሳብ። ግን ጥናት አያስፈልግም ወይ? ለምሳሌ በማዕከላዊ መንግስት ጥናት ይደረግባቸዋል ከሚባሉ either ደኢህዴን ይሆናል ወር ማዕከላዊ መንግስት የሚያጠናው አዲስ አስተዳደር የሚጠይቀው አካባቢ በራሱ ለመቆም የሚያስፈልጉት ኢኮኖሚያዊ፣ የሰው ኃይል፣ መሰረተ ልማት፣ መልክዓ ምድራዊ ቅድመ ሁኔታዎችን ማሟላቱ በመጀመሪያ በጥናት ሳይረጋገጥ እንዲሁ ዝም ብሎ ያንን አስተዳደር ratify ማድረግ ወይም ደግሞ ማጽደቅ በኋላ ለሚመጣው የኢኮኖሚና ሌሎች ተመሳሳይ ችግሮች በር እንዳይከፍት አስቀድሞ ጥናት መደረጉ ክፋት አለው ወይ? ከዚህ አንጻርስ እንዴት ነው የምናየው? አቶ ሲሳይ እንዴት ያዩታል ጉዳዩን?
እኔ ጥናት አያስፈልግም የሚል ድምዳሜ የለኝም። ቅድም ብያለው፣ መሰረቱ ላይ የነበረው ነገር ምንም ይሁን ምን አሁን ደኢህዴን ወደ በጥናት እነኚህ በየአካባቢው የሚነሱ ጥያቄዎችን ጥናት ላይ ተንተርሼ ምላሽ መስጠት አለብኝ ብሎ የሄደበት መንገድ ጥናቱ አያስፈልግም ወይም ደግሞ ጥናቱን ያደረገበት አካሄድ ስህተት ነው ብዬ አላምንም። ነገር ግን መነሻችን የነበረውን ቅድም ለማንሳት የሞከርኩት ማለት ነው። መነሻ ላይ የነበረው ነገር አሁን ሲመሰረት የነበረው በእንደዚህ አካሄድ ሳይሆን ቀርቶ አሁን ደግሞ ምላሽ ለመስጠት ይህን አካሄድ መምረጡ ለምን አስፈለገ የሚል ቢሆንም ግን ደግሞ ምንም ይሁን ምን ላለፉት 27 እና ከዚያ ዓመታት በላይ አሁን በመጣንበት መንገድ መጥተናል። ቅድም ተክለአብ ሲያነሳ የነበረውን challenge ኦች ሁሉ ህዝባችን ሲጋፈጥ ማለት ነው። By the way ቅድም የሚነሱ ችግሮች አሁን ከለውጥ ጋርም ተያይዞ የሚነሳው ለውጡ ምቹ ሁኔታ ወይም ደግሞ የለውጡ ትሩፋት ሆነ እንጂ ወይም ደግሞ ይህን ጥያቄ በደንብ ማንሳቱ ለውጡ ያመጣው ጥሩ ነገር ሆኖ ነው እንጂ መወሰድ ያለበት የለውጡ እንቅፋት ተብሎ መወሰድ የለበትም። ይሄ ሀሳብ ሲነሳ ኢንጂነር ቅድም ሲያነሳ ነበር። እንደነዚህ አይነት ሀሳብ ሲነሱ የመተርተር ጥያቄ፣ የአስተሳሰብ ችግር ምናምን የሚባል የተለያዩ ፍረጃዎች ነበሩ በውስጣችን። ይሄን መካድ አይቻልም። So ዞሮ ዞሮ እንደነዚህ አይነት ችግሮችን ሁሉ ህዝባችን እየተጋፈጠ ከነዚህ ችግር ጋር አብሮም እየኖረ መልካሙን ነገርም እየተቋደሰ ችግሮች ላይም ደግሞ በጋራ እየታገለ ለዚህ ከደረሰ መሪ ድርጅት እንደመሆኑ መጠን ይዞ የመጣው መፍትሄ በእንደዚህ አይነት መልኩ ምላሽ ልስጥ ብሎ መምጣቱ እኔ ስህተት ነው ብዬ አልወስድም በግሌ። ግን መሆን ያለበት ከጥናቱ በኋላ ጥናቱ ህዝቡን ያሳተፈ ነው ከተባለ ምላሹ ላይም ህዝብ መሳተፍ አለበት ነው። ምላሹን ወይም ደግሞ የጥናቱን finding ኦች እንዴት ነው የተገመገመው?
የጥናቱ finding ወይም ደግሞ ለህዝቡ ቀርቦ ህዝቡ እንዲያውቅ የተደረገበትና ይሄን ነው ያጠናነው፣ ይሄ ነው አንተ የሰጠህን response፣ ስለዚህ ያሉን አማራጮች ደግሞ እነኚህ ናቸው። ጥናት I think የእንትኑን ብቻ አይመስለኝም ጥናት team ኡ የሚያጠናው አሁን የህዝቡን ፍላጎት አሁን ያለበት አደረጃጀት ውስጥ የመቆየት ያለመቆየት ብቻ ሳይሆን
ቅድም የዳሰስኳቸው ጉዳዮች አሉ። አሁን በራሱ ለመቆም የሚያስፈልጉት ኢኮኖሚያዊ ጉዳዮች ተሟልተዋል፣ የሰው ኃይል፣ መሰረተ ልማት፣ መልክዓ ምድር ወዘተርፈ ያሉት ቅድመ ሁኔታዎች ተሞልተዋል ወይ ነው። ግን በጥናቱ መደምደሚያ እኮ suggestion አለ ወይም ደግሞ recommendation አለ። Either ክልል እንዲሆን ቢሆን መልካም ነው የሚል፣ ያለዛ ክልል ለመሆን ብቃት የለውም የሚል። እዚህ ጋር ሲደርስ ጸብ አይፈጥርም ወይ? እሱ ነው የኔ concern።
ትክክል ነው። እኔም አሁን እየመጣ ያለሁት እንደዚህ ጥናት አንተ አንድ ጥናት ስታጠና ችግር ከለየህ በኋላ ለችግሩ መፍትሄ ይሆናል የሚለውን recommendation ጭምር ነው የምታቀርበው። አሁን ህዝቡ ውስጥም ያለው ነገር ቅድም ብያለው፣ መግለጫው ድፍን ያለ በመሆኑ በየአካባቢው የሚነሱ ቁጣዎችን ሊያስነሳ ችሏል። ጥናት ካጠና ይሄን ብሏል ህዝቡ። አሁን እስካሁን በመጣንበት ይሄን መልካም ነገር ይዘን መጥተናል። እነኚህ ችግሮች ደግሞ አጋጥመውናል። እነኚህ መፍትሄዎች ደግሞ ያስፈልጉናል ነው መሆን ያለበት። በዚህ ሂደት ውስጥ መፍትሄ ብለህ ስታስቀምጥ maybe በሀገር አሁን ባለን በእኛ ሀገር ነባራዊ ሁኔታ ብቻ ላትወሰን ትችላለህ። የተለያዩ ሀገራት ተሞክሮም ልትወስድ ትችል ይሆናል። እነኚህም ተወስዶ ከሆነ ይሄ ይሄ አማራጭ አለ በሚል አልቀረበም በመግለጫው ላይ ማለት ነው። At least ይሄ መግለጫው ላይ ይቀርባል አይቀርብም የነሱ ውሳኔ ሆኖ ቅድም ወንድሜ እንዳነሳው ከጉባኤው መጠናቀቅ ማግስት communicate የተደራረግንበት ወይም ደግሞ ከላይ ጀምሮ እስከ ታች ድረስ ለህዝብ ድረስ ሲደረጉ የነበሩ communication ኖች manageable አልነበሩም። ቅድም ሲባል እንደነበረው ማዕከላዊ ኮሚቴ ግማሹ ረግጦ ወጥቷል ይባላል። አይ ግማሹ እንዲህ ነው፣ ግማሹ በእጅ እንዲህ፣ ግማሹ በፊርማ አልፈረምንም፣ እንዲህ አድርገናል፣ እንዲህ አድርገናል ተብሎ ለየአካባቢው ሲደረጉ የነበሩ communication ኖች manageable አልነበሩም። ስለዚህ ይሄ ነው አንዱ መሰረታዊ ስህተት ብዬ ማስበው ማለት ነው። So ጥናቱ ላይ በግሌ ጥናት አሁን ላይ ያጋጠመንን ችግር በጥናት ለይተን በጥናት መልስ መስጠት ችግር ነው ብዬ አልወስድም። ግን ደግሞ ከጥናቱ በኋላ ያገኘናቸውን ችግሮች፣ የለየናቸውን ችግሮች፣ መፍትሄ ናቸው ያልናቸውን አማራጮች ይዘን ወደ ህዝብ ልንቀርብ ለመቅረብ የተኬደበት ሂደት ላይና ይሄንን በይፋ ከማሳወቅ ጋር ተያይዞ ያሉ አማራጮችስ ምንድን ናቸው? አሁን ሄድን ነው ቅድም ሲባል እንደነበረው ከሲዳማ ክልል ተፈቅዶለት ሌላው 56ቱ አንድ ሲሆን criteria ው ምንድን ነው? ከህገ መንግስቱ አንጻር የሲዳማ ህገ መንግስታዊ ከሆነ ሌላው የጠየቀው አካሄድ ላይ ወይ ህገ መንግስታዊ አይደለም የሌላው ጥያቄ አልተባለም፣ ወይ ደግሞ ከህዝቡ ከመጣው አብሮ የመቀጠል እንትን አንጻር ይሄ አማራጭ እንደ ከሌሎች ሀገር ተሞክሮችም ይሄ አማራጭ እንደ አንድ አማራጭ ተወስዷል የሚል ነገር የለም። አማራጮቹ አንድ ሁለት ሶስት ተብሎ አልተቀመጡም ባጭሩ። ስለዚህ ይሄ
በነገራችን ላይ ጥያቄ አሁን ያስነሳው ጉዳይ ብዙዎቹም እየተቃወሙት ያለው በክልሉ ውስጥ ለሲዳማ ክልልነት ተፈቅዶ፣ ያው ተፈቅዶ እንበለው ቅድመ ሁኔታው ህዝበ ውሳኔ እንዲካሄድ በምርጫ ቦርድ መመሪያዎች ሲተላለፉ ሌሎቹ ዝም ተብለዋል ነው። ግን የደኢህዴን መግለጫ ላይ ሲዳማንም የተጠቀሰበትና ለሱም ተፈቅዷል የሚል ነገር አላየሁም። ኢንጂነር፣
እኔ ሲዳማ ተፈቅዶለታል የሚለውን አልስማማም። ምንም የህግ ማዕቀፍ ስለሌለው ማለት ህግ ነው የሚመራን፣ ሊፈቀድለትም አይችልም።
አይ no፣ እዛ መግለጫ ውስጥ አላየሁም ለተቃውሞ ምክንያት የሚሆነው።
የለም፣ እሱን ነው እኔ ለዛ ነው ትክክል።
Of course ህዝበ ውሳኔ እንዲደራጅ እንትን ተብሏል እና ሲዳማ ተፈቅዶለት እኛ ሳይፈቀድልን ለማለት ራሱ እንትኑ የክልሉ ምክር ቤት በራሱ ሲዳማንም mention አድርጎ ሲዳማ ባቀረበው በዚህ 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 ምክንያት ጉዳዩን ተቀብለን ህዝበ ውሳኔ ለማደራጀት ተዘጋጅተናል፣ ለምርጫ ቦርድም አሳውቀናል የሚል ነገር ውስጡ የለም።
የለም የለም የለም፣ እኔ እሱን ነው የምቃወመው። ምክንያቱም አንደኛ ሲዳማ ተፈቅዶለት እኛ ተፈቀደልን የምትለው አባባል ይሄ normal ዝም ብሎ ይሄ ሳይንሳዊ ያልሆነ ወይም ህጉን ማዕቀፍ ያላደረገ ንግግር ነው ብዬ የምቀበለው። ምክንያቱም ሲዳማ ተፈቅዶለት እኔ አልተፈቀደልኝ ማለት እኔ ህግ ነው የሚመራ፣ ህጉ ነው ያዘዘኝ። ህገ መንግስቱ በሚነግረኝና ህገ መንግስቱ ባስቀመጠልኝ ህግ መሰረት ነው እኔ የጉራጌ ህዝብ የክልል ጥያቄው በህገ መንግስታዊ መሰረት ነው የጠየቀው። ህገ መንግስታዊ ምላሽ ሊያገኝ ይችላል። በቃ አለቀ። እዚህ ጋር that's it፣ በቃ that's it, that's it፣ እሱ ነው።
ማንም አይተን አይደለም፣ ከማን አንሻ አይደለም ጥያቄው የሁሉም። Okay፣
ሌላው ጥናቱ አያስፈልግም ወይ ለሚለው እኔ አያስፈልግም ነው። ምክንያቱም የጥናት አይነት አለው። ጥናት ሲባል ብዙ አይነት ጥናቶች አሉ። ይሄ የሀገር ቅርጽ ጥናት ነው። ይሄ ሀገርን የተመለከተ ጥናት ነው። መላው ሀገሪቷን መሰረት ያደረገ ጥናት አይደለም። ስለዚህ ህገ መንግስታዊ ማዕቀፍ የለውም። ህገ መንግስቱ ለሀገሪቷ የአስተዳደር ቅርጽ ለውጥ አስቀምጧል። ግልጽ የሆነ አሰራር አለው።
ግልጽ የሆነ phase አስቀምጠዋል። በዛ phase ነው ልንሄድ የምንችለው እንጂ የኢትዮጵያ የአስተዳደር ቅርጿን ለመቀየር፣ የኢትዮጵያን አስተዳደር ቅርጽ ለመቀየር በአንድ በኩል ጥናት፣ በአንድ በኩል ህገ መንግስት፣ አንድ ሲለኝ እደግፈዋለሁ፣ አንድ ሲለኝ ደግሞ ህገ መንግስቱን ደግሞ ሸሸዋለሁኝ አይነት አካሄድ መኖር የለበትም። ስለዚህ እኔ ጥናቱ ከሀገር ቅርጽ ጋር የሚገናኝ ስለሆነ ሀገራዊ ማዕቀፍ ያለው ውሳኔ እንጂ የሚያስፈልገው ሀገራዊ የሆነ ውሳኔ ነው የሚያስፈልገው። ሀገራዊ የሆነ ደግሞ መፍትሄ ነው ሊፈለግለት የሚገባው። ያ ደግሞ ከህገ መንግስት ጋር የሚገናኝና ህገ መንግስቱን ቀጥታ መሰረት ያደረገ ነው መሆን ያለበት የሚል እምነት ነው።
እሺ፣ እረፍት አድርገን እንመለስ። ተመልካቾቻችን፣ ይህ ፕሮግራም ከአብይ ጉዳይ ፕሮግራም ነው። አብይ ጉዳይ ከአርትስ ቲቪ እየተላለፈ ወደ እናንተ የሚቀርብላችሁ በወቅታዊ የኢኮኖሚ፣ የፖለቲካና ማህበራዊ ጉዳዮች ላይ የሚያተኩር ፕሮግራም ነው። እረፍት አድርገን እንመለሳለን። ካፍታ ቆይታ በኋላ እስከምንመለስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የዛሬ ርዕሰ ጉዳያችን በደቡብ ክልል ራሳችንን ችለን ክልል እንሁን የሚሉ ጥያቄዎች ካቀረቡ ዞኖች መካከል የሀዲያን፣ የጉራጌና የከፋ ዞኖችን ጉዳይ መዘን እየተመለከትን ነው። ውይይታችን ቀጥሏል። አሁን እስኪ ወደ ስጋቶቹ ልምጣ። አጠቃላይ ስጋቶቹ የደቡብ ክልል ውስጥ የሚገኙ የተለያዩ ዞኖች የክልል እንሁን ጥያቄ በሚያቀርቡበት ጊዜ አንዳንድ የፖለቲካ ተንታኞች እንዲሁም በተወሰነ የህብረተሰብ ክፍል ዘንድ ስጋቶች እየተስተዋሉ ነው። ከነዛ ስጋቶች መካከል አንደኛው ህገ መንግስቱን መጣስ ይሆናል፣ አለመቀበል አመፅም ያስከትላል የሚል አንድ ሀሳብ አለ። በሌላ በኩል ደግሞ በዚህ ሂደት ውስጥ 56 ብሔር ብሔረሰብ ባለበት ክልል ሁሉም የክልልነት ጥያቄ ቢያቀርብ ይቺ ሀገር በስንት ክልል ልትከፋፈል ነው? ይህ ደግሞ በራሱ የብሔር ማፈናቀል፣ የድንበርና የክልል ይገባኛል ጥያቄ፣ በዜጎች ላይ የሚደረጉ ጥቃቶች፣ እርስ በርስ ቁርቋሶች፣ የኢኮኖሚ መዳከምና የመሳሰሉትን ጉዳዮች እየፈጠረ ይቺ ሀገር ወደፊት እጣ ፈንታዋ ላይ አሉታዊ የሆነ ተጽዕኖ ያሳድራል የሚል ስጋቶች እየተንጸባረቁ ነው። ስለዚህ በእነዚህ ሁለት ጽንፎች መካከል የሚዋልል ሀሳብ አለ። አንድም ህገ መንግስታዊ መብቶች ተሰጥተው ህገ መንግስታዊ መብቶችን አለመቀበል በራሱ የሚያስከትላቸው አመጾች በሀገር አንድነትና ሰላም ላይ የሚያሳድሩት ተጽዕኖ እንዳለ ሆኖ፣ በሌላ በኩል ደግሞ ጥያቄው የመቀበል ሂደት ሲጀመር ደግሞ የ disintegration፣ የሀገር መበታተን፣ በጋራ ያለመሆን፣ የኔ የሚል ነገር ብቻ የመፍጠር እና በክልል ታጥሮ ሌላውን ጉዳይ አለመመልከት በአጠቃላይ የኢትዮጵያን unity፣ የጋራ ስሜትን የማጥፋት ስጋቶች ይስተዋላሉ። በእነዚህ መካከል ውስጥ መዋዠቆች አሉ። እንዴት ነው የምናጠራቸው እነዚህን ጉዳዮች? እስኪ ልጀምር ከአንተ አቶ ተክለአብ።
እሺ፣ አመሰግናለሁ። በመጀመሪያ መታሰብም ያለበት መተማመንም ያለብን ሰውን በፍቅር በሚፈልግበት መንገድ ስታስተዳድር እንጂ የሰው ልጅ በተፈጥሮ አብሮ ሊቀጥል የሚችለው፣ ፍቅሩን አጠናክሮ ሊቀጥል የሚችለው በማይፈልግበት መንገድ ስትመራና የማይፈልገውን ነገር ስትሰጥ አይደለም። ስለዚህ እንደ ሀገርም የቆየ ነው። ኢትዮጵያዊነታችን ወደን ፈቅደን የቆየ ነው። ተፈቃቅደን ተዋደን ተፋቅረን ስለቀጠልን እንጂ ስለተገደድን አይደለም። ስለዚህ አሁንም እዚህ ደቡብ ክልል ውስጥ የሚነሱት ጥያቄዎችን መሆን ባለበት ምክንያታዊ በሆነ መንገድ መመለስ እንችል እንጂ አብረን መቀጠል የምንችለው ጥያቄዎችን በምንም ታምር ይሄ ተገቢ አይደለም እያልክ ስታፈን አይደለም። የታፈነ ማህበረሰብ ለለውጥ ሳይሆን ለነውጥ ነው የሚፈጥነው። ታሪክን ወደኋላ ማየትም አንዳንዴ አስፈላጊ ነው። ንጉስ አጼ ምኒልክና የከፋ የመጨረሻው ንጉስ ጋክሸረቾ በጣም ጠንካራና ደም አፋሳሽ የሆነ ጦርነት በሚዋጉበት ጊዜ እንግሊዞች ከዩጋንዳ ጋር ተባብረው ጋክሸረቾን ለመርዳት request አቅርቦ ነበር። ከእንግሊዝና ከዩጋንዳ የተወከለ ጀነራል መጥተው ላግዝህ፣ በምንም ታምር ለምኒልክ እጅ መስጠት መቻል የለብህም የሚለው፣ ምናልባት reference ኦችን መጥቀስ ካለብኝ የ20ኛው ክፍለ ዘመን ኢትዮጵያ የሚለው ጥላሁን ብርሃነ ስላሴ የጻፈው ላይ፣ በቅርብ የሀገራችን እግር ኳስን በተመለከተ ራሱ አለማየሁ ገላጋይ በሚገባ ጽፎታል። ከዛ ባለፈ የውጭ ጸሐፊያንን ደግሞ ስናይ እነ ማክስ ግሩል፣ እነ አሌክሳንደር ቡላቶቪች ግልጽ አድርጎ አስቀምጦታልና የዛኔ ንጉስ ጋክሸረቸው ቃል በቃል ምንድን ነው ያሉት? ለላከህ የእንግሊዝ መንግስት ይህን መልስ ውሰድልኝ፣ ወዳጄ ሆይ ብታምንም ባታምንም ጦርነታችን የወንድማማቾች ጦርነት ነው። በወንድማማቾች ጦርነት ውስጥ የውጭ ጣልቃ ገብነት አንፈልግም። እኔ ካሸነፍኩ ምኒልክን፣ እኔ ካሸነፍኩ ኢትዮጵያን ጠቅልዬ እገዛታለሁ። ምኒልክ ካሸነፈኝ ኢትዮጵያን ጠቅልሎ ይገዛል። ከአቅሜ በላይ የሆነ የውጭ ወራሪ ኃይል ሲመጣ ግን የዛኔ እርዳታህን እሻለሁ። ለአሁኑ ግን በወንድማማቾች ጦርነት ውስጥ ጣልቃ ገብነትን አልፈልግም ብሎ ነው የሸኙት። እንኳን ዛሬ ሁሉ ነገራችን ተጋምዶ አብረን ቆይተን ይቅርና የዛኔ እንኳን ኢትዮጵያ ወደ unification ሳትመጣ እንኳን የነበሩ መሪዎች ኢትዮጵያን አንድ ለማድረግ የነበራቸውን ተነሳሽነት መረዳት ትችላለህ። ስለዚህ ደቡብ ክልል ውስጥ የሚነሱ ጥያቄዎች አግባብ ባለው ጥያቄ አግባብ ባለው መንገድ ሲመለሱ ብቻ ነው አብሮ መቀጠል የሚታሰበው። ሲቀጥል ደቡብ ክልል 56ቱ ጠይቆ ይበተናል የሚለው ማን ነው የሚለው ሌላ መመለስ ያለበት ጥያቄ ነው። በብሔር ካባ ውስጥ የተደራጀ አካል እንዴት ሀገር ይፈርሳል ብሎ complain ያደርጋል? Okay፣ በጋራ ሀገርን ማቆም መቻል አለብን፣ አስፈላጊ ነው ብለን ካመንን let's come to the point። ስለዚህ ሁላችንም ከብሔር ካባ እንውጣ። በብሔር ካባ ውስጥ ያሉ ክልሎችም ይፍረሱና ህብረ ብሔራዊ የሆኑ ክልሎች ይደራጁ። ሌላ option ነው። ነገር ግን unmanageable የሆነ ከ40 ሚሊዮን በላይ የሆኑ ማህበረሰቦችን አንድ ላይ እያስተዳደርን ወርደን ከ20 እና ከ30 ሚሊዮን በላይ የሆኑትን በብሔር ካባ እያደራጀን ሌላው ህገ መንግስታዊ መብቴ ነው፣ እባክህ በእኔ ጉዳይ ላይ ሌላው እንዲወስን አታድርግ፣ በኢኮኖሚም በፖለቲካም በማንኛውም ጉዳዮች ላይ በእኔ ጉዳይ ላይ እኔ ልወስን ሲል እሱ እዛ ካባ ውስጥ ሆኖ እንዴት ነው ሀገር ትፈርሳለች የሚለው? እሱ በብሔር በተደራጀበት ጊዜ ለምን ኢትዮጵያ አልፈረሰች? ነው አልሆነም።
ስለዚህ ስጋቱ የጥቂት ቡድኖች ስጋት ነው እንጂ።
Exactly። ስለዚህ ራሱን ችለው የራሱ ጉዳይ ላይ ራሱ እየወሰነ ጠንካራ ኢትዮጵያን እንገንባ የሚል ፍላጎት እንጂ ሀገር የማፍረስ ፍላጎት የለም። በቀደም December 2018 ላይ የጋና ምክር ቤት የወሰነውን ውሳኔ ታስታውስ ይሆናል። ተጨማሪ ስድስት ክልሎችን ነው የፈቀደችው ጋና። ምክንያቱም ምንድን ነው? በሚገባ በህገ መንግስቷ መሰረት ላይ ቅድም ጥናት አያስፈልግም የሚለው ሀሳብ ማንም ላይ ባይኖርም ጥናቱ ግን ህዝባዊ መሰረት ኖሮ በምክንያት መቀጠል አለበት የሚል ሀሳብ ላይ እንምጣና በተጠና መንገድ ተጨማሪ ስድስት ክልሎችን ነው ጋና ያወጀችው። Why? ባደግክ ቁጥር፣ economically በጠነከርክ ቁጥር፣ ህዝብ በሰፋ ቁጥር unmanageable የሆነውን manageable ወደሆነ size ማምጣት መቻል አለብህ። Economically ተጠቃሚ ያልሆነው ማህበረሰብ መጠቀም የሚችልበትን መንገድ መቀየስ መቻል አለብህ። ይሄ ሀገራዊ አንድነት እንጂ ሀገር ማፍረስ ላይ የትኛውም implication አለው የሚል እሳቤ የለኝም። ስለዚህ ደቡብ ክልል አሁን ችግር እየፈጠረ ያለው መጀመሪያ ደቡብ ክልል በፍላጎት ስላልተመሰረተ አሁን በፍላጎት ራሴን ልቻል ሲል መፍረስ የሚል ስጋት ውስጥ ገባን እንጂ በምንም ተአምር ደቡብ ክልል ውስጥ በፊትም ጀምረው ቅድም አንተም በሚገባ አስቀምጣል አምስት የነበሩ ራስ ገዝ አስተዳደሮች ወደ አንድ ሲመጡ አንደኛውም የህዝብ ፍላጎት ከግንዛቤ ውስጥ ገብቶ አይደለም። እንደውም 86 ላይ የህገ መንግስት አርቃቂ ኮሚሽን ውስጥ ከነበሩ ሰዎች መካከል አሁን ከፋን ከወከሉ መካከል አምባሳደር ዘውዴ ኦቶሮ የሚባሉ ሰው ነበሩና በሰዓቱ የዛኔ የነበረው ቃለ ጉባኤ ላይ በልዩነት ተጽፏል። በምንም ተአምር በየትኛውም ታሪክ ሀገር የነበረ፣ ክፍለ ሀገር የነበረ፣ ወርዶ ራስ ገዝ የነበረ አካባቢ በሺህ ኪሎ ሜትሮች ተጉዞ ፍትህ አግኝ የሚል ጥያቄ psychologically Politically ም economically ም ተቀባይነት ስለሌለው ከዚህ ውጭ ነኝ ስሉ በቃለ ጉባኤ ውስጥ ይያዝና በልዩነት ይታለፍ ከተባለ በኋላ ሰውየው ምንድን ነው ያደረጉት? ህገ መንግስቱ ከጸደቀ በኋላ አምባሳደር አድርጎ፣ አብዛኛውን ጊዜ የሀገራችን አምባሳደርነት ሹመት እናውቃለን፣ እስራኤል ነው የላኩት። ስለዚህ የዛኔም የትኛውም ማህበረሰብ ተቀብሎት አይደለም የተቋቋመው። አሁን ህገ መንግስት ይከበር ከተባለ፣ ፍትህ ከመጣ፣ የሚሰማ አካል ከመጣ አሁን እንደመጥ፣ አብረን ቀጥል፣ በፍላጎት ላይ የተመሰረተ አብሮ መቀጠል እንጂ በግዳጅ ላይ የተመሰረተ አብሮ መቀጠል የትም አያደርሰንም የሚል ሀሳብ እንጂ መቼም ይሄ አካባቢ ሀገር አፍራሽ ሆኖ አያውቅም፣ ሊሆንም አይችልም።
እንደ መነሻ ለእነዚህ ስጋቶች መገለጫ ሆነው የሚቀርቡ በቅርብ ጊዜ እየተስተዋሉ ያሉ በደቡብ ክልል ውስጥ የሰላም መደፍረስና ሌሎችም ጥፋቶች እየተፈጸሙ መሆናቸውን ሁላችንም አንክደውም። ለዚህም ይመስለኛል በቅርብ ጊዜ ክልሉ ወረዳዎቹም ዞኖቹም ይሁን ልዩ ወረዳዎች ከተማዎቹን ጨምሮ ኮማንድ ፖስት ስር እንዲሆኑ ተደርጓል። ይሄ ያነሳሳው ምክንያት ይሆነኛል። በዚህ ጉዳይ ላይ ምንድነው አስተያየታችሁ የሚለውን ወደኋላ እንመለስበታለን። በቅርብ ጊዜ አሁን ሐዋሳ አካባቢ የተፈጸመው፣ ከዚህ ቀደም ደግሞ ጉራጌ አካባቢ ከቀቤና ጋር ሊፈነዳ ደርሶ የነበረ አንድ ግጭት ነበረ። አሁንም ደግሞ የምንሰማቸው የመኖሪያ ቤቶች መቃጠል፣ የሌሎች ብሔሮች መባረር፣ ሀብትና ንብረት መውደም፣ የሰው ሕይወት መጥፋት እየተስተዋሉ ነው እና እነዚህ ችግሮች ወደፊት በዚህ ውስጥ ከቀጠለ ችግር እየተፈጠረ ይሄዳል የሚልም ስጋት አለ እና እሱ ነገር እንዴት ነው የምናየው? ክልል በምንሆንበት ጊዜ አንዳችን ከአንዳችን ጋር የሚኖረን ማህበራዊ መስተጋብር በዛው መጠን እየሻከረ ይሄዳል ለሚለው እንትን justification መሆን ይችላል ይህ ጉዳይ አቶ ሲሳይ?
አይሆንም። ያው ተክለአብ በደንብ ገልጾታል። ቅድም ባነሳው ነገር ላይ አንድ ነገር ላይ ብቻ ብዬ አሁን ወዳልከው ሀሳብ ብመጣ ጥሩ ነው። እንደ ስጋት ሊያዩ ከሆነ እነኚህ ኃይሎች ህገ መንግስቱን ነው እንደ ስጋት ማየት ያለባቸው እንደኔ ማለት ነው። ምክንያቱም ህገ መንግስታዊ ጥያቄ ስለሆነ ማለት ነው ሁሉም እያቀረበ ያለው። So እዚህ ጋር መለስ ብሎ ማየት ያለበት መታየት ያለበት ነገር ካለ መታየት ስላለበት፣ ሌላኛው እንደ ስጋት መታየት የለበትም ብዬ ማስበው ይሄ ደቡብ ክልል 56 ክልል ሊሆን ነው የሚል ወሬ ትክክለኛ እንትን ነው ብዬ አላስብም እኔ። ምክንያቱም ጥያቄውን በዚህ ልክ ሄደ አይደለም። ሁለተኛ ነገር ደግሞ ቅድም በተደጋጋሚ ስናነሳ ያልናቸው even በጥናቱ detail ያያቸው ነገሮች ካለም ያቀረባቸው አማራጮችም የስጋቱ መፍትሄ ሊሆን ይችል ይሆናል ምናልባት እንደ ስጋት ተይዞ ከሆነ ማለት ነው። ስለዚህ በዚያ መልኩ ቢታይ ጥሩ ነው ብዬ ነው ማስበው ብዙ ነገሮችን ስላነሳ ማለት ነው። ከዚያ ውጪ አሁን እየሆነ ያለው የህብረተሰቡን የአብሮ መኖር የጋራ እሴት የሆነውን የአብሮነትን የሚሸረሽር ሆኖ ከታየ እንደ ሌላኛው የስጋት ጫፍ ተደርጎ ይወሰዳል የሚለው ነገር አሁንም ይሄ ከኛ ጉድለት የሚመነጭ ችግር ነው ብዬ ነው ማስበው። እኔ ከኛ ስል ያው ከመሪው ድርጅቱ ጉድለት ማለት ነው። ምክንያቱም የዛሬ 20 ምናምንና አሁን እንዴት ተመሰረተ ምን ሆነ ምን ሆነ ቅድም በዝርዝር ስላልነው እሱን ወደኋላ ልመለስ አልፈልግም። እንደ ሆነን በመጣንበት ሆነን ዛሬ ላይ ደርሰናል። ስለዚህ የሚመራው ክፍል ነው forecast አድርጎ ከህዝቡ አንድ step ቀድሞ demand ኡን እያየ ከአደረጃጀት ጋር ተያይዞ የሚነሱ ጉዳዮችም ከህዝብ እስኪነሱ መጠበቅ ያለባቸው አይመስለኝም በግሌ ማለት ነው። ስለዚህ ያ ባለመሆኑ የሚመጡትን መንግስትም ድርጅትም ፊት ሆኖ ሊነሱ የሚችሉ ሊፈጠሩ የሚችሉ demand ኦችን ሊነሱ የሚችሉ ጥያቄዎችን ፍላጎቶችን forecast እያደረገ ከመምራት ጋር ተያይዞ ያሉ ጉድለቶች የፈጠሩ ችግር እንጂ ህዝብ እንደ ህዝብ የትኛውም ቦታ ላይ ብትሄድ አሁን ወደኛ አካባቢም ብትመጣ የሌለ የኢትዮጵያ ብሔር የለም ብዬ መናገር እችላለሁ። ሆሳና ከተማ ውስጥ ብትወስድ ማለት ነው። ያው እንግዲህ ኤርትራውያን ጭምር ያሉበት ከተማ ነው ሆሳና ከተማ። እንኳን አንድ ሆነን አሁን በክልል ካለን ከተለያዩ አካባቢዎች ከተለያዩ ብሔር ብሔረሰቦች ቀጥሎ ትንሿ ኢትዮጵያ ብለን የምትወስድበት ነው። እስካሁን ድረስ ግን የተለያዩ ችግሮች ሲነሱም ምንም አይነት ችግር ያልተነሳበት ነው። ይሄን ያው ደጋግሜ ቅድምም ለማንሳት ሞክሬያለሁ። ይሄ የሆነበት ምክንያት አሁን ህዝቡ እሴቱን ተላብሶ ስላለ የህዝቡ የኢትዮጵያዊነት እሴታችን ነው እንጂ አሁን ላለንበት ደረጃ አድርሶን ያለው የኛ ፊት ሆነን ቀድመን forecast እያደረግን ሊነሱ የሚችሉ ችግሮችን አስቀድመን ከመምራት ጋር ተያይዞ ያሉ ሰፊ ጉድለቶች አሉ ብዬ ነው ማስበው እንጂ በራሱ ህዝቡ እንደ ህዝብ የፈጠረው አብሮ የመኖር እሴት መሸርሸር፣ አብሮ አንዱ አንዱን የማፈናቀል፣ አንዱ አንዱን እንዲህ የማድረግ ተብሎ የሚወሰድ ከሆነ በግሌ ይህን አልቀበለውም። እንደዚያ ከሆነማ ሁሉም አካባቢ እኮ ተፈናቃይ መሆን ነበረበት፣ በቃ ሁሉም አካባቢ ማለት ነው። ስለዚህ በመራንበት ልክ ወይም ደግሞ በያዝንበት ልክ ያለው ጉድለቶች ናቸው ለዚህ የሚጋብዙት። So ይሄ የህዝብ ተደርጎ መወሰድ ያለበት ነው ብዬ አላስብም። ዛሬም ነገም እንደነዚህ አይነት ጥያቄዎች ሲነሱም ምላሽ ሲሰጣቸውም ህዝብንና ህዝብን ያቃርናል፣ ህዝብንና ህዝብን ወይም ደግሞ አብሮ ለዘመናት የኖረውን ህዝብ ውጣልኝ ግባልኝ ያስብላል ተብሎ የሚሰጡ ስያሜዎች ትክክል ናቸው ብዬ አልወስድም በግሌ።
ለውጡ ከተከሰተ ከ2010 በኋላ ባሉት ሂደቶች ውስጥ በመላው ኢትዮጵያ እንደ አንድ ትልቅ ችግር ተደርጎ የሚጠቀሰው ነገር የክልላዊነት መንፈስ ነው። ክልላዊነት መንፈስ የቅድሙን ክልል የሚለውን ነገር ሳይሆን የኔ ነው የሚለው መንፈስ ነው። በዛ ውስጥ እንግዲህ በአንድ ብሔር majority በሚኖርበት ብሔር ውስጥ minority ብሔሮች እዛ ውስጥ ካሉ ይሄ የእናንተ ቦታ አይደለም፣ ሰፋሪዎች ናችሁ፣ ውጡልን የሚል እነሱን ማፈናቀል ያው ሁልጊዜ የምናስተውለው ሀቅ ነው በየትኛውም የሀገራችን ክልል ውስጥ። ይሄ ጉዳይ በበረከተበት ሁኔታ በደቡብ ክልልም ተመሳሳይ ነው የተፈጠረው ነገር እንደ ማንኛውም በሌላ የኢትዮጵያ ክልል ውስጥ እንደተፈጸመው ሙሉ እነዚህ እርስ በርስ ግጭቶችና እንትን ሰዎችን ማፈናቀል፣ የሌላ ብሔር ተወላጆችን ማፈናቀል በእነዛ ክልሎች ውስጥ የሚኖሩ የብሔሩ አካል ያልሆኑ ሰዎች discomfort እንዲሰማቸው ሰርተው የማፍራት፣ በሰላም የመኖር፣ እንደ ብሔሩ ተወላጆች በሙሉ በኢኮኖሚ resource ኡ የመጠቀም፣ ስራ የማግኘት፣ የመበልጸግ እንትናቸው ህልማቸውና ፍላጎታቸው ውስጥ ጥቁር ጥላ ያጠላ በመሆኑ በአንድም ሆነ በሌላ መንገድ የኢትዮጵያዊነትና በጋራ የመኖር መንፈስ መሸርሸር ውስጥ ገብቷል የሚል ስጋት ስላለ ነው። ከዛ አንጻር ይሄ ነገር ስጋት አይሆንም ወይ? ከሆነስ ደግሞ እንዴት አድርጎ ነው መቅረፍ የሚቻለው የሚለውን ነገር እንትን ብልና ይህንን ርዕስ መቋጨት እንችላለን።
Okay፣ እዚህ ላይ ምናልባት እኔ እንደ ጉራጌ ህዝብ ማንሳት እችላለሁኝ። ምናልባት ህዝብ ለህዝብ ይጋጫል፣ የህዝብ ለህዝብ ተቃርኖ ይፈጥራል፣ ሀገራዊ አንድነትን ይሸረሽራል የሚል ነው ይመስለኛል። ፈጽሞ እኔ እንደዚህ የሚል አንድምታ የለውም ጥያቄው በሙሉ። ምክንያቱም እስካሁን ድረስ ያሉት የግጭቶች መነሻ የጥያቄ አለመመለስ እንጂ ከህዝብ ለህዝብ ጋር ያለ ግጭት አይደለም። ለምሳሌ 50-60% የሚሆን የጉራጌ ማህበረሰብ ኦሮሚያ ክልል ላይ ይኖራል። አንድም ቀን ያንተ ክልል አይደለም፣ ያንተ ምድር አይደለም፣ ያንተ አካባቢ አይደለም ውጣ የተባለበት ምንም አይነት ሁኔታዎች አላየንም፣ እያየንም አይደለም። ጥያቄዎች ሲነሱ እያንዳንዱ ብሔረሰብ ለምሳሌ አሁን እያንዳንዱ ህዝብ ባለበት ወይ በራሱ ራሱን በራሱ የሚያስተዳድርበት ክልል ውስጥ or ደግሞ እንደ ደቡብ በአቅጣጫ በተጨፈለቀው ማህበረሰብ ውስጥ የኔ ክልል ነው ያንተ አካባቢ አይደለም የሚል አይደለም። አሁን ለምሳሌ ሰሞኑ የተፈጠሩትንም ማየት እንችላለን። ከዛ በፊት የተፈጠሩትንም ማየት እንችላለን። እነዚህ ጥያቄዎች በሙሉ ቅራኔያቸው ህገ መንግስቱን መሰረት ያደረገ ምላሽ አልተሰጠንም የሚል አንድምታ እንጂ ያለው ህዝብን ከህዝብ ጋር የሚያጋጭ አይደለም። የዛ ኃይል ከጀርባ የሚያራምዱ አንዳንድ የስርዓት አልበኞች አካሄድ ነው ይሄ ነገር እንዲፈጠርና በህዝቦች መካከል እንደዚህ አይነት ብዥታ እንዲፈጠር የሚያደርጉ ኃይሎች የሚሰሩት ስራ እንጂ ፈጽሞ የክልል ጥያቄን ከመጠየቅ ጋር ይሄ መካለል የሚለው ስም normally በስሙ ራሱ የሚፈርጁ አንዳንድ ኃይሎች አሉ። This is state ማለት ነው በሌላ አባባል አሜሪካም state ነች። ስለዚህ ተካለለች ብለን ተለያዩ ልንል አንችልም። ይሄ ከልዩነት ጋር አይደለም። አንዳንዶች cantons ይሉታል፣ የተለያየ ስም አለው። ስለዚህ ይሄ የአስተዳደር መዋቅር ጥያቄ ነው። ህዝቡ የሚያነሳ ሁልጊዜ እያነሳ ያለው እስከ ዛሬም ድረስ ግጭቶች እየመጡ ያሉት ቀጥታ ጥያቄውና የሚመለስለት መልስ ባለመገናኘቱ እንጂ በህዝቦች መካከል የሚፈጠር ቅራኔ ኖሮ አይደለም። ከዛ በኋላ የሚመጣ የክልል መዋቅር የክልል ጥያቄ እንደዚህ አይነት ብሔርን ከብሔር ጋር የሚያጋጭ ተቃርኖ ይፈጥራል የሚባለው ደቡብ ለምሳሌ በክልል አይደለም የተዋቀረው። መች ቀረ እንደዚህ አይነት ነገር እኮ አልቀረም። ደቡብ ውስጥም በክልል መዋቀር አለመዋቀር አይደለም። አማራ ክልል፣ ኦሮሚያ ክልል፣ ቤንሻንጉል፣ አፋር፣ አሶሳ የሚኖሩ ቅድም ሲሳይ እንዳለው በተለያየ አካባቢ ላይ የሚኖሩ የተለያየ ማህበረሰቦች አንድ አካባቢ ላይ ተከማችተው የሚኖሩበት ሁኔታ ነው ያለው። የእኩልነት ጥያቄ የፍትህ ጥያቄ ነው። እነዚህ ህዝቦች ከህዝቦች ጋር እንዲጋጭ የሚያደርጉ የአመፅ ወይም ደግሞ ጥያቄ ማንሳት ተጽዕኖ የመፍጠር አካሄዶች ናቸው እነዚህ እንጂ ፈጽሞ ክልል ከመሆን ጋር አይገናኝም። ይሄ ያለው መዋቅር የዚህ አይነት አካሄድ ወይም ደግሞ እንደዚህ አይነት አወቃቀር ሳይሆን ህገ መንግስቱ ያስቀመጠው ህግም በተለይ ራስን በራስ የማስተዳደር መብት ብሎ ያስቀመጠው መብት ችግርን የፈጠረው እሱ አይደለም። ያን መብት የሚተገበርበት አካሄድ ነው ችግር እንዲፈጠር ያደረገው። ይሄ መብት የኢትዮጵያ ፌዴራል አወቃቀር በአንድ የፖለቲካ ፓርቲ፣ በአንድ ብሔር የበላይነት ወይም ደግሞ በአንድ ፓርቲ ideology ወይም ጽንሰ ሀሳብ አጥር ውስጥ የሚንቀሳቀስ የፌዴራል መዋቅር ወይም ደግሞ ቅድም እንዳልኩት የመጨፍለቅ ፌዴራሊዝም በመሆኑ እንጂ ራሱ ፌዴራሊዝሙ በ ethnic ተዋቅሮ ቢሆን ኖሮና ሁሉም የሚፈልገውን ጥያቄ የተመለሰለት ቢሆን ኖሮ ዛሬ ቅድም ወንድሞቼም እንዳነሱት ዛሬ አሁን እያየነው ያለው በየአካባቢው የሚፈጠረው የዘር ግጭት አይኖርም ነበረ። ይሄ fear approach ወይም ደግሞ የፍራቻ መንፈስ ማህበረሰቡ ላይ ለመፍጠር የሚካሄድበት መንገድ እንጂ የኢትዮጵያውያን ህዝቦች ከጥንትም ጀምሮ አብረው የቆዩ፣ አብረው የኖሩ፣ አንድም ጊዜ የእርስ በርስ ግጭት ተፈጥሮባቸው የአማራ ኦሮሞ፣ ኦሮሞ አማራን በሚል አይነት አንድምታ ውስጥ ወይም ብዥታ ውስጥ አላለፉም። የኢህአዴግ አገዛዝ የነበረው የድሮ የኢህአዴግ አገዛዝ ልበለው፣ በዛ ጊዜ የነበረው አገዛዝ አንደኛውን ጨፍላቂ፣ ሌላኛው ተጨፍላቂ፣ አንደኛው ትምክህተኛ፣ ሌላኛው ደግሞ ጠባብተኛ የሚል ተቀጽላ ስም እየተሰጣቸው በመምጣታቸው ያን ይዞ ያደገ ልጅ ዛሬ ላይ በብሔር ግጭትና በእርስ በርስ ይሄ መቆራቀሶች ውስጥ ገባን እንጂ ፈጽሞ አሁን ያለው የ ethnic ፌዴራሊዝም ወይም ደግሞ በክልል የመዋቀር ጥያቄ አሁን ላለው ግጭት መነሻ ወይም መንስኤ ነው ልንል አንችልም።
በዚህኛው ሀሳብ ላይ በተለይ ሌሎችን የማፈናቀል ከሚለው ጋር በተያያዘ ማለት ነው። ከፋ ውስጥ indigenous የሆኑ ሶስት ብሔረሰቦች አሉ። ከፋ፣ ጫራና ናኦ የሚባሉ። ከዛ ባለፈ dominant የሆነውን ቁጥር የያዙት ከዛ ከነሱ ውጭ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ሀዲያ፣ ከምባታ፣ ሲዳማ እነዚህ ያሉበት
Data አለኝ፣ በኋላ አነሳዋለሁ።
እነዚህ ማህበረሰቦች ውስጥ እስካሁን በቀደም ከደቡብ ሱዳን ጋር የተገናኙ እነዚህ ከአርብቶ አደር ጋር የተገናኙ መጥተው የሚተኩሱ ትጥቅ ያስታጠቋቸው መንግስት እስካሁን ያላስፈቷቸው ሰዎች ከከምባታ ጋር በተያያዘ የተወሰነ case happen አድርጓል እንጂ በማህበረሰብ እስካሁን ለረጅም ጊዜ አብሮ ሲኖሩ ኮሽታ ተሰምቶ አያውቅም። ችግር ተፈጥሮ አያውቅም። በየትኛውም logic እንደውም አሁን በወጣቶች ተሳትፎ ውስጥ እንኳን surprise የሚያደርግ የከፋ ወጣቶች ተሳትፎ ውስጥ አብዛኛውን ቁጥር የያዙት አማራ፣ ኦሮሞ፣ ጉራጌ ያሉበት ነው። ከከፋዎች ጋር አብሮ ሆኖ በጋራ ይህን case ወደፊት እየወሰዱ ያሉ።
ገብቶኛል። ተክላ ይህን ጥያቄ ስለማነሳው በስፋት በሁለተኛው ክፍል ውይይታችን ላይ በስፋት የምናነሳው ይሆናል። Individual case ኡን ለተመልካቾች እረፍት ሰጥተን እንመለስ። ተመልካቾች እየተከታተላችሁ ያላችሁት ከአርትስ ቲቪ የሚተላለፍላችሁን የአብይ ጉዳይ የውይይት ፕሮግራም ነው። ከአፍታ እረፍት በኋላ ተመልሰን እንመጣለን። ጠብቁን። ተመልሰናል ተመልካቾቻችን። ውይይት እያደረግን ያለነው በደቡብ ክልል ውስጥ ክልል እንሁን ብለው ጥያቄ ያቀረቡትን ዞኖች በተመለከተ ከነዚህ ውስጥ ሶስቱን የሀዲያን፣ ጉራጌና ካፋ ዞኖችን ጥያቄ በተመለከተ ነው ውይይት እያደረግን ያለነው። እዚህ ስቱዲዮ እንግዶች ተገኝተው የዞኖቹን የሚወክሉ እንግዶች ተገኝተው ማብራሪያ እየሰጡ ነው ለጥያቄዎቻችን። የክፍል አንድ ውይይታችንን ከማጠቃለላችን በፊት ህገ መንግስቱ ላይ ያላችሁን አተያይ ማየት እፈልጋለሁኝ። አንድ ጥያቄ አቀርባለሁ እና ሶስታችሁ የምትመልሱልኝ ይሆናል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት በአንቀጽ 47 ንዑስ አንቀጽ 3 ስር ከሀ እስከ ሰ የዘረዘራቸው ከክልልነት ጥያቄ ጋር የተያያዙ መመሪያዎች አሉ። በእነዚህ ውስጥ አንድ መሰረታዊው ጉዳይ ምንድነው የሚለው ማንኛውም ብሔር፣ ብሔረሰብ ወይም ህዝብ የራሱን ክልል የመመስረት መብት አለው ይላል። ክልል ለመሆን ብቸኛ መስፈርት ቋንቋና ማንነት ነው። ከዛ ባሻገር ክልል ለመሆን የሚያስፈልጉትን ቅድመ ሁኔታዎች በዝርዝር አለማስቀመጡና በተለይ ደግሞ በሀብት ክፍፍልና አስተዳደራዊ ጉዳዮችን የሚወስን ህግ አለመኖሩ ከሂደቱ ባሻገር ጥያቄ ከማቅረብና ያ ጥያቄ ህዝበ ውሳኔ እንዲቀርብለት ከሚሉት ጉዳዮች ባሻገር ያሉት የሀብት ክፍፍል አስተዳደራዊ ጉዳዮችን የሚወስኑ ዝርዝር መመሪያዎች አለመኖራቸው አሁን እንዲህ flood ሆኖ ወይም ደግሞ አንዴ ግር ብሎ የመጣውን ብለን ብለው ይቅርታ ለአማርኛው ይህንን ጥያቄ በአንድ ላይ ማስተናገድ ቢመጣ ፌዴሬሽን ምክር ቤትም የበጀት ቀመሩን ለማውጣት ሌሎችም የሚመለከታቸው አካላት አስተዳደራዊ ጉዳዮችን ጠብቀው system ኡን ይዘው በአግባቡ ለመምራት የሚቸግራቸው ሁኔታ ላይ ይደርሳሉ እና bottleneck ይሆናል ወይም ደግሞ መፈናፈኛ አጥቶ ይታነቅና በመጨረሻ ለኢኮኖሚ crisis እና ለሌሎች አስተዳደራዊ ችግሮች ዞሮ ዞሮ ደግሞ የክልሉን ህዝቦች፣ እነዚህ ክልል የሆኑትን ህዝቦች ሌላ ተቃውሞ እንዲቀሰቅስ ያደርጋል የሚል ሀሳቦች አሉና ህገ መንግስቱ ይሄን ነገር vague አድርጎታል ይመስለኛል። አይደለም ፈቅዷል፣ ግን እንዴት የሚለውን ጥያቄ አልመለሰም። እስኪ ካንተ ልጀምር ኢንጂነር።
Okay፣ የህገ መንግስቱ የመጨረሻ የአፈጻጸም ጉዳይ ህገ መንግስቱ ላይ ብዥታ አለበት የሚል ነው ይመስለኛል። ስለዚህ እሱ ብዥታ ደግሞ በኋላ ላይ የክልል ጥያቄ ከተሰጠን በኋላ ቢሆን ችግሮች ሊፈጠሩ ይችላል የሚል ነው ያለው። እኔ በዚህ ላይ ምንድነው ላስቀምጥ የምችለው፣ ህገ መንግስቱ ግልጽ የሆነ አንቀጾችን አስቀምጧል የሚል እምነት ነው ያለን። ግልጽ የሆነ አንቀጽ አስቀምጧል። ማንኛውም በዚህ ህገ መንግስት ውስጥ የተጠቀሱ ማህበረሰቦች፣ ብሔሮች፣ ብሔረሰቦችና ህዝቦች ራስን በማንኛውም ጊዜ ራስን በራስ የማስተዳደር መብት አላቸው የሚል ቀጥ ያለ አቋም አስቀምጠዋል። ከዛ በኋላ ያለው ነገር ህገ መንግስታዊ ጥያቄዎች በምን አይነት ሂደት ተግባራዊ ይሆናሉ የሚሉ ከሀ እስከ ሰ የተዘረዘሩ ጥያቄዎች አሉ። ከዛ በኋላ ባይመለስ የሚለው አልመልስልህም፣ ካልመለስኩ ምን ታመጣለህ አይነት አካሄድ መሄድ ነው የሚሆንብን። ስለዚህ እኛ ምንድን ነው የምናደርገው? ህገ መንግስቱ ላይ እንደ ህዝብም እንደ ድርጅትም ህገ መንግስታዊ ጥያቄዎች፣ የጉራጌ ህዝብ ለምሳሌ ህገ መንግስታዊ ጥያቄዎቹ ጠይቀዋል። እነዚህን step ኦች ሄደዋል። የሆነ step ላይ ቆመዋል። ህገ መንግስታዊ ተቀባይነት በሌለው መልኩ ቆመዋል። ስለዚህ ከዛ በኋላ ያለው ነገር ህግና ስርዓትን መሰረት አድርገን ህግና ስርዓትን ተከትለን የምንጓዝበት ሁኔታዎች እንፈጥራለን። ህግና ስርዓት ተከትለን ማለት ህጉ አለ። በዚህ ህገ መንግስት መሰረት ተፈጻሚነት ያላገኙ ጥያቄዎች ተፈጻሚነት እንዲያገኙ ለሚመለከተው አካል informally ም formally ም የጊዜ ገደብ ሰጥተን ጥያቄ የምንጠይቅ ይሆናል። በዚህ ጊዜ ውስጥ ተቀባይነት ከሌለው፣ በዚህ ሁኔታ እነዚህ ሁኔታዎች የሀብት ክፍፍል ጉዳይ፣ የተለያዩ ጥያቄዎች በዚህ የክልል መዋቅር ውስጥ ስንገባ የሚነሱ ኢኮኖሚያዊም ይሁን ፖለቲካዊ ማህበራዊ ጥያቄዎች የሚፈቱበትን ሁኔታ በዚች ጊዜ ገደብ ውስጥ ምላሽ እንዲሰጠን፣ አሊያ ግን ራሳችን በራሳችን እናውጃለን ብለህ መሄድ የሚቻልበት በቂ ምክንያትም አለን የሚል እምነት ነው ያለኝ።
ተጨማሪ አቶ ሲሳይ።
ህገ መንግስቱ ላይ ምናልባት መስተካከል ካለበትም መሻሻል ካለበትም መነሳት ያለባቸውን ነገሮች በተጨባጭ መረጃዎችና ማስረጃዎች ተንተርሶ በዘርፉ ምሁራንም በደንብ መክረውበት ማስተካከል ሲባል እዚህ ላይ ተጨማሪ ሊደረጉ የሚችሉ ነገሮችን በዚህ መልኩ ቢስተካከል የሚል recommendation በመስጠት ፈንታ ህገ መንግስቱ ላይ ቁጭ ያለውን ነገር ነው የህዝቡ ችግር ወይም ደግሞ ህዝቡ ይሄን ተንተርሶ ሊፈጥር የሚችል ችግር ተደርጎ ሲወሰድ የነበረው። እኔ እዚህ ጋር መታየት ያለበት ነገር ያለ ይመስለኛል፣ በግሌ ሳየው ማለት ነው፣ እንደ ግሌ ማለት ነው። ምክንያቱም ቋንቋና ማንነት ግልጽ አድርጎ አስቀምጦታል። ቅድም ኢንጂነር እንዳስቀምጠው ከስሩም በዝርዝር ያነሳቸው ነጥቦች አሉ። ግን ደግሞ ክልል የመጀመሪያው ቅድም መግቢያችን ላይ እንዳነሳ ነው አንደኛ የውክልና ጉዳይን፣ ሁለተኛ የ economically ማህበረሰቡን ተጠቃሚ የማድረግ ጉዳይን፣ ሶስተኛ socially ም ደግሞ ያለውን ነገር የበለጠ አጠናክሮ አንድ ትልቅ ሀገር በሚገነባበት ውስጥ ይሄን ጥያቄ የሚያስተናግድና ህገ መንግስታዊ ምላሽ ማግኘት ያለበት ክፍል ደግሞ የዚህኛው አንዱ አካል እንዲሆን ማገዝ ነው የሚመስለኝ። ስለዚህ እነዚህን ሁሉንም ማዕቀፎች የያዘ ቢሆን ወይም ደግሞ እነዚህንም የሚነሱ ችግሮችን አሁን ከመበታተን ጋር ብቻ አይደለም እኔ መወሰድ አለበት ብዬ የማስበው። ሌሎች አንድ ክልል ከቁጥር ጋር ቢያያዝማ ቁጥር ብቻ ቢሆን አሁን ለምሳሌ ጉራጌ ላይ ያለው፣ ሀዲያ፣ ከፋ፣ ሲዳማ ላይ ያለው ቁጥር እኮ በሌሎች የአፍሪካ ሀገራትም ተመሳሳይ ስርዓት ከሚከተሉት ብንወስድ እንኳን ክልል ሀገር መሆን ይቻላል። ስለዚህ ከዚያ ባሻገር economically ም ሌሎች ቅድመ ሁኔታዎችንም ባስቀመጠ መልኩ ህዝቡ ችግር ውስጥ ሊወድቅ በማይችል መልኩ ተጨማሪ ነገሮች ማስተካከያ ቢደረግበት ጥሩ ነው ብዬ ነው ማምነው በግሌ ማለት ነው።
እንደ ማጠቃለያ አቶ ተክለአብ።
ህገ መንግስቱ ያስቀመጠበት ሀሳብ ላይ አይደለም ክፍተት አለ ብዬ ማስበው ነው። ህገ መንግስቱ ማንኛውም ብሔር ብሔረሰብ ራሱን በራሱ ማስተዳደር ይችላል ካለ ህገ መንግስት የህጎች በላይ ህግ ነው። ነገር ግን ይህን implement ለማድረግ የሚያስችሉ የአፈጻጸም መመሪያዎች ናቸው መውጣት መቻል የነበረባቸው። አብዛኛውን ጊዜ ህገ መንግስት ላይ የተቀመጡ ነገሮችን አይተን ከሆነ ጀነራል ናቸው፣ guide የሚያደርጉ ናቸው።
ስለዚህ ይህን ጥያቄ አትከለክልም። ማንኛውም ብሔር ብሔረሰብ ራሱን በራሱ አስተዳድራለሁ ካለ ህገ መንግስት ላይ ተቀምጧል። እንዴን ምን ምንን ከግንዛቤ ውስጥ ባስገባ በሚል ባስፈጻሚው አካል መመሪያዎች መውጣት መቻል ነበረባቸው። ከሀብት ክፍፍል ጋር ተያይዘው ሌሎች ብሔር ብሔረሰቦች አብረው የሚኖሩባቸው ሰዎች ጋር ያላቸው መብት በተመለከተ ይሁን እያንዳንዱ implementation በተመለከተ የአፈጻጸም መመሪያ እንጂ መውጣት የነበረበት ይህም purposely ነው ያልወጣ ብዬ አስባለሁ። ስለማይገባቸው አይደለም። 27 ዓመት ቅድም ነግሬያለሁ፣ taboo ነው ወይም ቀይ መስመር ነው ይህን ጥያቄ ማንሳት ሲባል ስለነበረ እነዚህ አፈጻጸም መመሪያዎች ከወጡ ጥያቄዎች ይቀርባሉ። Then ወደ practice ትሄዳለህ። ወደዛ ላለመውሰድ ምን መደረግ መቻል ነበረ? በዛ መቆየት መቻል ነበረበት። ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ደግሞ ጊዜው አጭር እንደመሆኑ መጠን መመሪያዎች አልተዘጋጁም። Then ህገ መንግስቱ vague ነው እንድንል ያስቻለን አፈጻጸም መመሪያዎች ያለመውጣታቸው እንጂ የህገ መንግስቱ ክፍተት ነው ብዬ አላስብም እኔ።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ በክፍል አንድ ስናደርግ የነበረው በደቡብ ክልል ውስጥ ራሳችንን ችለን ክልል እንሆን የሚሉ ጥያቄዎች ዙሪያ የሀዲያ፣ የጉራጌና የከፋ ዞኖች ያላቸውን ሀሳብ ያስተናገድንበትን የክፍል አንድ ውይይታችንን እዚሁ እንቋጫለን። በሚቀጥለው ሳምንት እነዚህ ክልሎች በየራሳቸው የክልልነት ጥያቄዎቻቸውን ታሪካዊ ዳራና አሁን ያለውን አፈጻጸም በተመለከተ የሚነግሩን ሌላ ዝግጅት ይዘንላችሁ እንቀርባለን። ፕሮግራማችንን ስለተከታተላችሁ ከልብ እናመሰግናለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ እንመኛለን።